የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታዬ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ቅዳሜ ታህሳስ 5 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም ሰላም ማለት እፈልጋለሁ። ሰላም ናችሁ ወይ? እንግዲህ ዛሬ ያው አምሽተን ነው የገባነው። ለብዙዎቻችሁ መሽቷል። ግን እንግዲህ ምንም ማድረግ አይቻልም። የፈረንጅ ሀገር ኑሮ ስለሆነ ነው። እንግዲህ ጊዜንም ለመቆጠብ ከስራ በኋላ ስለሆነ ካሜራ setup አላደረግኩምና በድምፅ ነው ዛሬ የምገባው። ግን መረጃው ግን በጣም ጠቃሚ ነው እና እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ እንግዲህ የአቡነ ገብረ መንፈስ ቅዱስ የአባታችን ቀን ነው፣ ታህሳስ 5። እንኳን ለአባታችን ለአቡነ ገብረ መንፈስ ቅዱስ በዓል አደረሳችሁ ማለት እፈልጋለሁ። ሰላም ናችሁ ወይ? እንግዲህ ዛሬ የምንቆይበት፣ ሌሎቻችሁ ደግሞ ከሌላው እምነት የሆናችሁ ሁላችሁም የኤሶፕ ቤተሰቦች ሰላም ናችሁ ወይ? እንዴት ናችሁ? እንኳን በሰላም ወደ ፕሮግራሙ መጣችሁ ማለት እፈልጋለሁ። ሁላችሁም ኢትዮጵያውያን፣ ኤርትራውያን በያላችሁበት ዛሬ የምንቆይበት መርሃ ግብር ይሄ ነው። ከሶሪያ ወረራ ጀርባ ያለው ታላቅ ሚስጥር በሚል ይሆናል። በጣም ብዙ ነገሮችን አጭቆ የያዘ ፕሮግራም ነው። Latest update የለንም። ካለን ጊዜ አኳያ latest update ወይም እንግዲህ ወቅታዊ መረጃ ከዋነኛው መርሃ ግብሮቻችን በፊት የምናቀርባቸው ዛሬ የሉንም። ግን በዚህ በዋናው መርሃ ግብር ላይ ቆይታ እናደርጋለን ማለት ነው። እንግዲህ like እያደረጋችሁ ብትገቡ ለብዙዎች ይዳረሳል። ልጆቹ ብዙዎችም ከኛ ጋር ያዩናል ማለት ነው። እንግዲህ ለአሜሪካ በጣም ጥሩ ሰዓት ነው ኤሎን ኤልያስ እያለ ነው። I'm sure እንግዲህ ከኢትዮጵያ ነው እንጂ ከኢትዮጵያ የምታዩን ከሆነ እስኪ እያየን ነው አልተኛንም ብትሉኝ በጣም ደስ ይለኛል። ለአሜሪካ፣ ለካናዳ ገና ነው፣ ጥሩ ነው። እንግሊዝ እንኳን መሽቷል ራሱ። አሁን እኮ ከ midnight በኋላ ከ1 o'clock ከምሽቱ ሌሊት 7 ሰዓት ሆኗል በኢትዮጵያ። እንግዲህ በዚህ 1 PM ማለት ነው፣ 1 AM ይቅርታ ነው። እየተከታተልን ነው። አዲስ ነገር ከአዲስ አበባ። Okay፣ በጣም ጥሩ፣ ደስ ይላል፣ ደስ ይላል፣ ደስ ይላል። እሺ፣ ሳላቆያችሁ ሌሊትም አይደል እንግዲህ ወደ መርሃ ግብሩ ልውሰዳችሁ። በጣም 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 የሚገርም ነገር ነው ዛሬ የምናየው። Like እያደረጋችሁ ግቡ። ይኸው ኤሎንም እየተናገረ ነው። ምንድን ነው እንግዲህ የምናየው የሚለውን እንግዲህ ልውሰዳችሁ። እንግዲህ ያው ሰሞኑን እያያችሁ ነው እየተፈጠረ ያለው ነገር ከሲሪያ ውድመት በኋላ፣ ወረራ በኋላ ያው እስራኤል፣ US እና ተርኪ፣ የተርኪ ነገር በጣም የሚገርም ነው ወገኖች። እስራኤል፣ US፣ ተርኪ እነኚህ ወይም ቱርክ ማለት ነው እንግዲህ ከአሳድ መውረድ በኋላ እየደበደቡ ነው ሲሪያን። ሲሪያን እየደበደቡ ነው፣ ሶሪያን ማለት ነው፣ እየደበደቡ ነው አከታትለው ቱርክም እስራኤልም አሜሪካም። ምክንያታችሁ ለምንድን ነው የምትደበድቡት ሲባሉ የሚሰጡት እንግዲህ terrorist ኦች breeding ground እንዳይሆን፣ መፈልፈያ እንዳይሆን ብለው፣ ምክንያቱም ሁሉም ሀገሮች እነኚህ ሶሪያም አሜሪካም እስራኤልም ጥቅማ ጥቅም አላቸው እዛ ሀገር ላይ፣ ሲሪያ ላይ። ስለዚህ invest ያደረጉበት ነገር ስላለ ይሄ ነገር የሆነ መላ ካላገኘ መንግስት አልባ ሶሪያ ለ terrorist ኦች፣ እነሱ እንደሚሉት እንግዲህ ለ terrorist ኦች መፈልፈያ ቦታ ብሎም ደግሞ ይቆጣጠሯትና ከዛ እኛ invest ያደረግንበት፣ ለዘመናት የደከምንበት፣ መዋለ ንዋያችን የፈሰሰበት ሶሪያ ለማንም መጫወቻማ እንዲሆን አንፈቅድም በሚል እንግዲህ እነሱ የ terrorist ኦች አሉበት የሚሉትን አካባቢ ያው እየደበደቡ ነው፣ እየደበደቡ ነው፣ እያወደሙ ነው። Bombing raids have hit sites across Syria as regional actors in Middle East scrambled to defend their interests in the country after the sudden fall of its President Bashar al-Assad, who fled to Moscow. ወደ ራሽያ ነው እንግዲህ የፈረጠጠው። አሁን ተረጋግጧል። በፊት የት እንደደረሰ አይታወቅም ነበር አሳድ። አሁን ወደ ራሽያ መሄዱ ተረጋግጧል ማለት ነው። ከዛ በኋላ እንግዲህ እሱን ተከትሎ ነው አሁን የእነኚህ ሶስቱ ሀገራት ሲሪያን መደብደብ የቀጠለው ማለት ነው። እንግዲህ ያው እንደምታዩት Israel, Turkey and the US carried out military actions, and Assad's former backers in Russia and Iran also engaged in efforts to shape a future Syria. The US has struck targets associated with Islamic State, IS ወይም ISIS ነበር በፊት የሚባለው, in central Syria, while Turkey has attacked US-backed Kurdistan forces. The deal for Kurdish forces to withdraw from the northern city of Manbij was reportedly struck on Monday after the advance by Turkish-backed Syria National Army. እንዳልኳችሁ ነው እንግዲህ እነኚህ ሶስቱ ሀገራት በተለያየ መልኩ የራሳችን ጥቅም ይነካል በማለት terrorist ኦች እንዲቆጣጠሩት አንፈቅድም በሚል የ terrorist ኦች ቦታ የሚሉትን፣ የወንበዴዎች የሚሉትን ቦታዎች እንግዲህ ሲሪያ ላይ ከአሳድ መፈርጠጥ በኋላ ተከታትለው እየደበደቡ ይገኛል ማለት ነው። ግን ዛሬ ስለዚህ አይደለም የምናወራው፣ እንደው ለእነ መንደርደሪያ እንዲሆነን ብለን ነው እንጂ እንቀጥላለን። እንግዲህ በዚህ ዙሪያ ላይ አንድ ቪዲዮ አግኝቼ በዚህ ስለ ሲሪያ በ Middle East ደረጃ ላይ ትልቅ እውቀት ያለው ይህን ሰውዬ እስኪ የሚናገረውን አሁን ከዚሁ ከ article ኡ ጋር አብሮ በሚሄድ የተናገረውን እንደ መንደርደሪያ እናድምጥና እንመለሳለን።
There is no doubt that the so-called rebel forces attacking the government in Syria are creatures of the United States and of Israel. There's been congressional testimony in the United States openly that the United States had spent more than half a billion dollars on the Syrian rebel forces. And that was some years ago. It had gone up since then. Israel has provided medical and other support facilities to them perfectly openly. The United States yesterday was attacking from the air forces coming from Iraq to try to help the government of Syria, while Israel was attacking the links between Syria and Lebanon, again with bombing from the air. And the forces facing the rebels, the Syrian Arab Army, the National Army of Syria, has been bombed relentlessly by Israel for more than a year.
በጣም እንግዲህ በጣም የሚገርም ነገር ነው የሰው እየተናገረው። አንደኛ ይሄ እንግዲህ የ Syrian Rebel Forces የሚባለው የተመሰረተው አለ የተፈጠረው በእስራኤልና በአሜሪካ ነው አለ። በእስራኤልና በአሜሪካ ነው። ምክንያቱም የአሳድን regime እንዲጥሉላቸው መጀመሪያ ልክ አይሲስን እንደፈጠሩት ማለት ነው። አይሲስን እንደፈጠሩት የፈጠሩት ያስታጠቋቸውም አሜሪካኖችና እስራኤሎች ናቸው። አሁን ከአሳድ በኋላ ይሄ ቡድን አይፈለግም ማለት ነው። የ Syrian Rebel Forces የሚባለው እንግዲህ ወንበዴ group የሚባለው ማለት ነው። መጀመሪያ ተጠቀሙባቸው። አሁን ግን በዛ እንዲዘልቁ አይፈለግም። ምክንያቱም ቀጥሎ አሁን የሚገቡት ራሳቸው እስራኤሎች፣ ቀጥሎ የሚገቡት በሙሉ ልብ አሜሪካኖቹ ናቸው። ስለዚህ አሁን እዛ ጋራ በፊት የተነገራቸውን የተሰበከላቸውን እናንተ አሳድን ጣሉ እንጂ ከዛ በኋላ እናንተ ስልጣን ትይዛላችሁ ወዘተርፈ ምናምን የተባለውን ነገር እሱን ካዷቸው ማለት ነው። ስለዚህ አሁን የሚያደርጉት እንግዲህ ምንድን ነው? ንጹህ የሆነች ሲሪያን ነው የሚፈልጉት እነሱ በሙሉ በሙሉ የሚቆጣጠሯት። ስለዚህ እየደበደቡ ነው። ከዛ በተጨማሪ የተናገረው እነሱን ይህንን የ Syrian rebel forces የተባሉትን ለመፍጠር አሜሪካ በራሷ እንኳን half a billion dollar በዛን ጊዜ እንግዲህ ሰጥታቸዋለች ለእነኚህ የ Syrian rebel forces ለመመስረት ማለት ነው። ከዛ ይሄ እንግዲህ ገና ሲፈጥሯቸው ነው። ከዛ በኋላ ግን over the years እንደተናገረው በጣም ብዙ ቢሊዮኖች ብሮች አፈሰዋል ማለት ነው። ይሄ አዲስ ነገር አይደለም። አሁን ወደ ፓሌስቲን ጉዳይ ብንሄድ ለምሳሌ እንግዲህ አሁን ፓሌስቲን ውስጥ ያለውን terrorist ወይ rebel group ሐማስን የፈጠሩት ከዚህ በፊትም እንደተነጋገርነው ያው እስራኤሎች እንደሆኑ የታወቀ ነው። አሜሪካኖችም አይሲስን የፈጠሩት ራሳቸው እንደሆኑ፣ እንደውም የአይሲስ ወታደሮችም ማስክ የሚያደርጉበት ምክንያት ራሳቸው ነጮችም እስራኤሎችም ውስጣቸው ስላሉ ፊታቸው እንዳይታወቅ ነው። ሁሉ ብዙ documentary ተሰርቷል በዚህ ጉዳይ ላይ። ስለዚህ አሁን እንግዲህ ልክ በአፍጋኒስታንም በኢራቅም እንዳደረጉት፣ ለምሳሌ አሁን ወደ አፍጋኒስታንና ኢራቅ በምንሄድበት ጊዜ እንግዲህ እነኚህ ታሊባን የሚባሉትን እንትናን ጨምሮ፣ ቢንላዴንን ጨምሮ፣ እንግዲህ የነ ቶራ ቦራ mountain ን ታሪክ ሁሉ ስናወራ የፈጠሯቸው እነሱ ናቸው፣ ያስታጠቋቸው እነሱ ናቸው። በኋላ ላይ ደግሞ ራሳቸው እንደ terrorist እንደ ወንበዴ ቆጥረው ራሳቸውን እነሱን ማሳደድ ጀመሩ ማለት ነው። በተመሳሳይ ሁኔታ ነው እንግዲህ አሁን ማለት ነው። ግን ይሄ እንግዲህ ዝም ብሎ ላዩ ላዩ ያለው ዜናው የሚያነበው ወይም ይህን በዚህ ዙሪያ ላይ ያጠኑ ሰዎች ነው፣ ውሸት ነው እያልኩ አይደለም። ግን እኛ ዛሬ ከዚህ በላይ ነገሮች እንድናይ ነው እንግዲህ እዚህ ጋር የጠሯቸው፣ የሚገርም ነገር ማየት ስላለብን ነው። ታዲያ እንግዲህ ይህን ተከትሎ ያው እንደምታዩት የእስራኤል ወታደሮች በተለይ in particular ሄርሞንን በሲሪያ region ያለውን የሄርሞንን ተራራ አሁን እንግዲህ ያው በበረዶ የተሸፈነ ነው በአሁኑ ወቅት፣ በተለይ ያው ቅዝቃዜውም አይደል እንግዲህ። IDF takes over Syrian Hermon፣ ሄርሞንን በሲሪያ በኩል ያለውን ጫፍ እየተቆጣጠሩ ነው። በደንብ እንግዲህ በእቅድ ነው ማለት ነው። በጣም እንግዲህ ይሄ እዛ ላይ already strikes Syrian chemical weapon factory፣ እንግዲህ የ chemical weapon factory ስላለ ነው በዚህ ብለው ነው እንግዲህ የሚቆጣጠሩት፣ ተቆጣጠር ነው የሚሉት። ግን ከዚህ ጀርባ አለ እንግዲህ chemical weapon ሲሪያ የምታመርትበት የነበረውን ቦታ ተቆጣጠርን፣ ቦታውም የነበረው በሄርሞን ተራራ ላይ ነው። ይሄ እንግዲህ ያው እንግዲህ ጋዜጦች የሚናገሩት ነው። ከዚህ ጋር አብሮ ምንድን ነው ያለው የሚለውን ነው የምናየው ዛሬ። ያው እንደምታዩት Israel border troops to remain in Syria buffer zone through winter። በቃ determined ሆኗል። የፈለገ የፈለገ ብርድ ቢሆን በረዶ ቢይዝ ሄርሞን ተራራ ይህንን አካባቢ እንይዛለን ብለው ጊዜ አላጠፉም። በተለይ የሚገርማችሁ ወገኖች ይህንን particular time ይሄ ጊዜ ከመምጣቱ በፊት ራሱ አሁን እንግዲህ ዛሬ ስናይ በጣም ይገርማል። በቅድመ ዝግጅት አከታትለው አከታትለው ያደረጉት ከቅርብ ጊዜ ወደዚህ የሚገርም ነው። እና አሁን ደግሞ all of a sudden ሲሪያን መንግስት አነሱ። ከዛ በኋላ አገር ወደ መውረር ሄዱ። እንግዲህ ከዚህ ጋር አብሮ ያው ባለፈውን ፕሮግራም በበፊቶቹም ፕሮግራም ደጋግመን እንዳነሳነው የ Greater Israel የታላቂቷ እስራኤልን የመፍጠር አጀንዳ ቢሆንም ከእሱ ጋር ደግሞ ዛሬ የሚገርም ነገር እናያለን። እንግዲህ ቃሉ ሲሪያ የሚለው ቃሉ የሀገሪቱ መጠሪያ በእኛ በኢትዮጵያ እኛ እንግዲህ ሶሪያ ነው የምንለው፣ ግን ሲሪያ የሚለው ቃል እንግዲህ ምን ማለት ነው ስንል Syria might be derived from Sirion። በ Hebrew ሲሪዮን ምን ማለት ነው? ሲሪዮን ከሚለው ቃል የተወሰደ ነው ይልና ሲሪዮን ማለት breastplate ማለት ነው ይላል። Breastplate ማለት ነው። ወታደሮች በደረታቸው ላይ ሳንጃ ወይም ጥይት፣ በድሮ ጊዜ እንኳን ሳንጃ ነው ወይም ጦር ነው፣ ተወርውሮ ደረታቸውን ልባቸውን እንዳይመታቸው በደረታቸው ላይ የሚያደርጉት መከላከያ ብረት ነው። ይሄ breastplate ሲሪዮን ሲሪያ ከሚለው የመጣ ነው። ከዛ ነው እንግዲህ ሲሪያ የመጣው በሚል እንግዲህ ያስቀምጡታል። ይህንን ደግሞ ያሉበትን ምክንያት በፌኒሺያ especially Sidonian የሚባሉት gave the Mount Hermon firstly mention በ Ugaritic poem ላይ፣ ግጥም ላይ፣ በ Ugaritic poem ወደ ፌኒሺያ በምትሄዱበት ጊዜ ለበዓል ጣዖት ማለት ነው። እንግዲህ ለሱ የገጠሙትን እዚህ ጋር በጣም ነው የሚገርመው። ለሱ በገጠሙት ግጥም ባልን ጋሻችን፣ ባል ጋሻችን፣ የባል ጋሻችን ነው በሚል ሲሪያ አሉት በሚል እንግዲህ ያስቀምጧል። እስኪ እንደ መንደርደሪያ ነው ይህን እንግዲህ እንቀጥል። ታዲያ ስለ Mount Hermon ወይም ስለ ሄርሞን ተራራ በምናወራበት ጊዜ ያው እንግዲህ ሄርሞን ተራራ በ Mount of ሼልክ እዚህ ጋር በደንብ ትልቅ ስንል ላብራውና በደንብ the mount cluster እንግዲህ ይህም እንደምታዩት ነው። የተከታተለ እንደ ሰንሰለት የተያዘ ተራራ ነው Mount Hermon። From south ከሌበነን ጀምሮ mount range ወደ ሊባኖስ ማለት ነው። ከዛ በመቀጠል እስከ summit straddles to border between ከሲሪያ ሌበነን፣ ከዛ እንደገና to the point of ይቀጥልና እዛ ቦታ ላይ ደግሞ ተራራው ጫፍ ላይ የ United Nation buffer zone አሁን ድንበር መከላከያ ያደረገበት ድረስ ይሄዳል። በእስራኤልና በሲሪያ መካከል ያደረገበት Mount ሄርሞንን እንግዲህ ተከትሎ ያለበትን ቦታ ሁሉ፣ በጫፉ ላይ ደግሞ የሄርሞን ሆቴል የሚባለውን ሁሉ ሆቴል አለ እዛ አናቱ ላይ፣ እሱን የተፈጠረ ያለበትን ቦታ ሁሉ እንደሚያካልል፣ በአጠቃላይ ወደ located at 2814 mile altitude ከመሬት ማይል ከመሬት ሁለት ትልቅ ተራራ ነው ማለት ነው ያለ ነው። Mountain ነው ማለት ነው። ትልቅ እንግዲህ Golan Heights ን ጨምሮ Israel occupied portion of the Golan Heights where the Mount Hermon ski resort፣ ይሄ አሁን ski resort የሚጫወቱ አሉ በበረዶ የሚንሸራተቱ፣ እሱ ያለበትን ቦታ ሁሉ ጨምሮ እንግዲህ ምክንያቱም በረዷማ ቦታ ነው እንደምታዩት ከፍ ያለ ቦታ ነው ማለት ነው። Okay፣ እንቀጥል ታዲያ። ይሄ ታዲያ ባለቤትነቱ የሲሪያ ነበረ እንግዲህ Mount Hermon በምንልበት ጊዜ አዎ ነበር። ይኸው እንደምታዩት ታሪክ የድሮውም በተለይ የቀደመ ታሪክ በምናነሳበት ጊዜ ይኸው እንደምታዩት the ancient mentions the Gospel Matthew ይሄኛውን በተለይ Caesarea Philippi በ Mount Hermon ያለውን ቦታ ማን own ያደርገው ነበር ይላል? ሲሪያ ይላል። In 67 CE, during the First Jewish Roman War, Vespasian briefly visited Caesarea Philippi before advancing on Tiberias in Galilee. With the death of Agrippa II around 92 CE came the end of Herodic rule and the city returned to the province of Syria. አርሞኒየም የሚባለው ነው። ሶፕ አርሞኒየም የሚባለው ተራራ ማለት ነው። እኔም ከዚህ በፊት እንግዲህ በ documentary በኢትዮጵያዊ በ The New World Order documentary ተናግሬዋለሁ። እሱ አርሞኒየም ተራራ። ለማንኛውም እስኪ እንቀጥል። ከዛ ጋር በተያያዘም ሌሎች ተራራዎች እንግዲህ እናነሳለን። ለማንኛውም እንሂድ ታዲያ። ከዚህ ጋር አብሮ ደግሞ ሌላ important የሆነ ቦታ አለ። ይህም አራም የሚባለው ቦታ ነው። አራም የሚባል ቦታ ነው። አራም ancient country of the Middle East, Southern Asia. It extends eastward from Anti Lebanon Mountain፣ ይህም እንግዲህ ሄርሞን ተራራ ነው አካባቢ ነው። To beyond the Euphrates River፣ Euphrates River ም ያለው እዚሁ አካባቢ ነው። እንግዲህ አሁን Euphrates River ደርቋል እንደምታውቁት። It was named for Arminius, who emerged from the Syrian desert to invade Syria, Upper Mesopotamia። ስለዚህ እነኚህ በሙሉ እንግዲህ በጣም የሚገርም ነው። እነኚህ በሙሉ አንድ ላይ ያለ ቦታ ነው ማለት ነው እንግዲህ ይሄ ቦታ። ስለዚህ ኤፍራጥስም እዚሁ ነው። አራምም የሚባለው ቦታ ancient country of Middle East ቦታውም እዚህ ነው። የሚገርም ቦታ ነው ማለት ነው ይሄ ቦታ። እንግዲህ ታዲያ እንደምታውቁት እንግዲህ ኤፍራጥስ River ያው እዚሁ አራም የተባለው ቦታ ሲሪያ ግዛት ውስጥ ያለው ቦታ፣ ይህ ቦታ አሁን ደርቋል። በዚህ ምክንያት ይኸው ጋዜጣው እንደሚነግረን ለሲሪያ ሕዝብ ትልቅ እንግዲህ በተለይ በአሳ በማስገር ላይ ላሉት በጣም ትልቅ ችግር ፈጥሯል በኑሯቸው ላይ ማለት ነው። ይህንን ነው የዘገበው። ግን ወደ መጽሐፍ ቅዱስ በምንሄድበት ጊዜ ወገኖቼ በዮሐንስ ራእይ ላይ እስኪ መጀመሪያ የተጻፈውን ስናነብ ብዙዎች በዚህ ጉዳይ ላይ ሰርተዋል። የዮሐንስ ራእይ ምዕራፍ 16 ላይ ስድስተኛውም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ፣ ከፀሐይ መውጫም ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ። ማለት እንግዲህ የሚመጡ አሉ ማለት ነው። ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሦስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንደሚያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። ሊያስከትቷቸው እንግዲህ አሁን ኋላና ፊት እያደረገ ነው እኔ እንደምረዳው። ማለት ምንድን ነው እንግዲህ አሁን እነኚህ በአጋንንት የተመሰሉ መናፍስት የዓለምን መንግስታት የጨለማ ማህበረሰብ የሚቆጣጠሩ መንፈሶች ናቸው ማለት ነው። ማለት አቅልታቸውን ያስቷቸዋል ማለት ነው። ወደ ዓለም መንግስታት ማለት ወደሚሆነው ጦርነት የሚያስከትቷቸው ናቸው። አያችሁ፣ ወደሚሆነው እንግዲህ ማለት possessed ይሆናሉ ማለት ነው። እንግዲህ እነኚህ ነገስታት በጣም ነው የሚገርመው። እንደገና እንድገመው። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁ ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። እነሆ አዲስ እንደ ሌባ ሆኜ እመጣለሁ። ራቁቱን እንዳይሄድ እፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። ይሄ ስለ ንስሐ ነው። እንግዲህ ከባድ ጊዜ እንደሚመጣ ማሳያው ይሄ ነው። በዚህ ላይ እንግዲህ መምህራኖች በደንብ ተናግረዋል። ይሄም እንግዲህ ጦር ምንድን ነው ጦርነቱ ሲባል በታች ወረድ ብላችሁ ስታነቡት በ16 ላይ ቁጥር 16 ላይ በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው ይላል። እንግዲህ ለትልቅ ጦርነት ነገስታቱ ቀልባቸውን ስተዋል ማለት ነው። በቃ በመናፍስት ተይዘው ልክ አሁን ጸበል ቦታ እንግዲህ ሰው ምንም አያውቅም አይደል? ሰው እንግዲህ እንደሚጮኸው ሴጣን ሲይዘው፣ ስለዚህ አሁን ከዚህ ማምለጥ የሚቻለው በንስሐ ታጥቦ ወደ እግዚአብሔር በጾም በጸሎት በስግደት በቅዱስ ቁርባን ካልሆነ ከባድ ጊዜ መሆኑን ነው እንግዲህ የሚያሳየው። ይሄ ለሁላችንም ማስጠንቀቂያ ነው። መንግስታትም የሃይማኖት መሪዎችም ምዕመናንም በሙሉ በዚህ ወቅት ልብሳቸውን የሚያጥቡ ብፁዓን ናቸው እንደተባለ አሁን በንስሐ ሆነን መኖር አለብን። ያለበለዛ እነኚህ በጓጉንቸሮች የተመሰሉ እርኩሳን መናፍስት ማለት ነው ሳናውቅ ወደ አርማጌዶን የሚወስዱን ሊሆኑ ይችላሉ። አርማጌዶን እንግዲህ ማለት ወደ አርማጌዶን አሁን ስናይ ከእግዚአብሔር ጎን የቆሙ አሉ፣ ከእግዚአብሔር ደግሞ against ደግሞ የቆሙ አሉ። በጣም ነው የሚገርመው፣ በጣም ነው የሚገርመው። እና this is very important እንደ መንደርደሪያ ነው እንግዲህ የምናየው። ተመልከቱ። ከዛ በመቀጠል የማነሳው ኦሪት ዘዳግም ላይ በምዕራፍ 26 ላይ ደግሞ የተጠቀሰውን ደግሞ ስናነሳ ማለት ነው እዚህ ጋር በጣም የሚገርም ነው። ስለ ሶሪያ የሚያነሳው አለ። በአምላክህም በእግዚአብሔር ፊት እንዲህ ብለህ ተናገር፣ አባቴ የተቅበዘበዘ ሶርያዊ ነበር፣ በቁጥር ጥቂት ሳለ ወደ ግብፅ ወረደ፣ በዚያም ተቀመጠ፣ ታላቅ የሆነ የበረታም ቁጥሩም የበዛ ሕዝብ ሆነ ይላል። እንግዲህ ሶርያዊ የተቅበዘበዘ ሶርያዊ የሚለውንም እዚህ ጋር መጽሐፍ ቅዱስ ላይ በኦሪት ዘዳግም ምዕራፍ 26 ላይ ማስቀመጡንም እንግዲህ እዚሁ ጋር አብረን ልብ እናደርጋለን ማለት ነው። ታዲያ እንግዲህ ስንቀጥል ስለ Mount Hermon፣ በተለይ ደግሞ ስለ ዜሪያ ፊሊፓይ ስናወራ እንግዲህ ዜሪያ ፊሊፓይ this particular ቦታ፣ ይህ ቦታ በ Mount Hermon ላይ ያለ ቦታ ምን ተብሎ ይታወቃል? የሲኦል ደጆች በመባል ይታወቃል። በእንግሊዝኛው the gates of hell በመባል ይታወቃል። በጣም ነው የሚገርመው። የት ነው ያለው? ሲሪያ ውስጥ። Jesus' conversation with his disciple is set in the Caesarea Philippi district። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ እንደተገለጸው በዚህ ቦታ ነው ከሐዋርያቶቹ ጋር ያወራው። ስለምንድን ነው ያወራው የሚባለውን ነገር እንመጣበታለን። ቦታው ሴዛሪያ ፊሊፓይ። አንዳንድ ሰዎች ጀርባውን ለሴዛሪያ ፊሊፓይ ሰጥቶ ፊቱን ወደ ሐዋርያቶች አድርጎ በጣም ታላቅ ሚስጥር የተሞላበት ነገር ለሐዋርያቶቹ ነገራቸው ብለው ብዙ ቦታ ይጽፋሉ። አሁን እንግዲህ ይሄ ቦታ the gates of hell፣ የሲኦል ደጆች አይችሏትም ብሎ የተናገረውን ቦታ ይህንን ቦታ ለምን መረጠው ብለን በደንብ ማስተዋል አለብን ማለት ነው። እንቀጥል። ያው እንግዲህ በእንግሊዝኛው "When Jesus came into the coasts of Caesarea Philippi, he asked his disciples" ምን ብሎ ጠየቃቸው? እዚህ ጋር እኔ ማነኝ ይላሉ ብሎ ሁሉ ጠየቃቸው። እኔ ማነኝ ይላሉ ብሎ ሐዋርያቶቹን ጠየቃቸው። አንዳንዶቹ አሁን እዚህ ጋር በጣም ነው establish ያደረገው በምድር ላይ ያሉ ሃይማኖቶችን ሁሉ። እዚህ አንዳንዶቻችሁ እንደውም comment እያደረጋችሁ ነበር። በጣም ደስ የሚል ነው። በጣም ነው ደስ የሚለው። እንደዚህ አሁን የ idea ው room እንደዚህ አሁን በጣም ሞቅ ደመቅ ብሎ ሁላችሁም እየተሳተፋችሁበት በጣም ጠቃሚ የሆነ information እያስቀመጣችሁ እያየው ነበርኩ ነው። በጣም ነው ደስ የሚለው። ንቅት ያለ ህዝብ፣ እግዚአብሔር የተመሰገነ ይሁን። እና እዚህ ጋር ታዲያ አሁን ምንድን ነው ሃይማኖቶችን በሙሉ ማለት ነው፣ ሃይማኖቶች በምድር ላይ ከሱ በኋላ የሚመጡትን ሃይማኖቶች በሙሉ እዚህ ጋራ በምድር ላይ በቃ ከዛን ጊዜ ተጀምሮ እንደተጀመረ ያስቀምጣል። እዚህ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ የጠየቃቸው ወሳኝ ጥያቄ ነው። አንዳንዶቹ አንተ ኤልያስ ነህ፣ ነብይ ነህ ይለዋል እያሉ ነው። አንዳንዶቹ ኤርሚያስ ነህ፣ ጀርሚያስ ነህ ይለዋል። አንዳንዶቹ ከ prophet ኦቹ አንዱ ነህ እያሉ እና በምድር ላይ እንግዲህ አሁን ተመልከቱ ወገኖቼ፣ ከጌታችን በኋላ የመጡት ሃይማኖቶች፣ እኔ አሁን እዚህ ጋር ሃይማኖት መናገር አልፈልግም። ስለዚህ እነኝን አሁን cover የሚያደርጉ ናቸው። ግን ኦርቶዶክስ ተዋህዶ እምነት የምትለው እናንተስ ማን ትላላችሁ ብሎ መጨረሻ ሲጠይቃቸው አንተማ የሕያው እግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነህ ብለው አስረግጠው የመናገሩ ይሄ ነው ማለት ነው። እንግዲህ አሁን መለያው ማለት ነው። ያለበለዛ ችግር ይመጣል ማለት ነው። ይህንን ቦታ መርጦ ነው ይህንን ጥያቄ የጠየቃቸው። የሲኦል ደጆች አይችሏትም የሚለውም ትምህርቱ እዚህ ጋር አይችሉ በ18 ተራ ቁጥር 18 ላይ በእንግሊዝኛው ላይ፣ አማርኛውንም አነባዋለሁ። "And I say also unto thee that ወደ ፒተር and upon this rock" የአማርኛ የእንግሊዝኛውን ላንብበው፣ ምክንያቱም ለሁሉ "the gates of hell not prevail against it" የሚለውም ማለት ነው። ወደ አማርኛው ስወስደው በማቴዎስ ወንጌል ምዕራፍ 16 ላይ ተቀመጠው እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። አንደኛ ተመልከቱ እንግዲህ አንተ ጴጥሮስ ነህ፣ በዚህም አለት ላይ፣ እንግዲህ ምርጥ ነው ጴጥሮስ፣ በዚህም አለት ላይ ቤተ ክርስቲያን የሰራ የገሃነምም ደጆች አይችሉም። ለምንድን ነው እንደዚህ ያለው? ምክንያቱም ስምዖን ጴጥሮስ የመለሰለት ከዛ ከፍ ብላችሁ በ16 ላይ ስናነብ በጣም የሚገርመው የመለሰለት መልስ አለ። አያችሁ፣ በዚህ ላይ ተመርኩዞ ነው ትክክለኛው ክርስትና የሚጸናው ሲል ነው ጌታችን። ምክንያቱም በ15 ላይ ስናነብ እናንተስ ምን ትላላችሁ ብሎ ሲጠይቀው እነርሱም እናንተስ እኔን ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ ይላል አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። አያችሁ፣ ይህ እንግዲህ የኦርቶዶክስ ተዋሕዶ እምነት መሰረቱ ነው።
መሰረቱ ነው። በገሊላም ወንዝ በዮሐንስ በተጠመቀ ጊዜ ሰማይ ሲከፈት መንፈስ ቅዱስ በርግብ አምሳል መጥቶ በጌታችን አናቱ ላይ ሲቀመጥ፣ ወልድ በዛ በዮርዳኖስ በቆመ ጊዜ አብ ከሰማይ የምወደው ልጄ ነው፣ የምወደው ልጄ ነው ብሎ ሲናገር አንድም ሶስትም የመሆናቸው ሚስጥር እዛ ጋር ሲገለጽ፣ በተመሳሳይ ሁኔታ እዚህ ጋር ደግሞ ስምዖን ጴጥሮስ የመለሰው መልስ ማለት ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ፣ not ነብይ ነህ አይደለም። አንተ ሌላ ሐዋርያ ነህ አይደለም፣ ወይም ሌላ አይደለም፣ ወይም እንትኖቹ New Age religion እምነት ተከታዮች እንደሚሉት ascended master ነህ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ የእግዚአብሔር ልጅ ነህ ብሎ ሲመሰርት ታላቅ ሚስጥር ነው። ቦታው የት ነው? ቦታው ሴዜሪያ ፊሊፓይ፣ ሴዜሪያ ፊሊፓይ Mount Hermon የሚገርም ቦታ ነው። በዚህም ቦታ እንዲህ ብሎ የሚያምን የገሃነም ደጅ አይችለውም። አያችሁ፣ በዚህ ላይ ነው ያለው። በዚህ ላይ፣ በዚህ እምነት ላይ፣ ስምዖን ጴጥሮስ በተናገረው ቃል ላይ፣ በዚህ መሰረት ላይ ቤተ ክርስቲያን እንሰራለሁ አለ። በቃ ይህ ትልቅ ሚስጥር ነው። ይህ እንደዚህ አይነት ቤተ ክርስቲያን፣ ስምዖን ጴጥሮስ የተናገረው ንግግር ላይ የተመሰረተ ቤተ ክርስቲያን የገሃነም ደጅ አይችለውም። ስለዚህ በጣም ደስ የሚለን ነገር እዚህ ጋር የኦርቶዶክስ እምነት ተዋህዶ ወገኖቼ ሁላችንም ደስ ሊለን የሚገባው ማለት ነው። አዎ እየተፈተን ነው። ማአት መከራ እየመጣብን ነው። ግን በዚህ አለት ላይ ተመስርተናልና የገሃነም ደጆች አይችሉን። በጣም እንደው እስኪ አንዳንዴም እኮ እንደ ሰባኪ ያደርገኛል ወይ ጉድ! አቤት፣ ቀጥል እስኪ። ታዲያ እዚሁ ቦታ ላይ ስናጠና የሚገርማችሁ ነገር ስለ Epic of Gilgamesh ደግሞ ስንሄድ፣ Epic of Gilgamesh፣ እንግዲህ ስለ Epic of Gilgamesh ከዚህ በፊት አንስተን ነበር። መቼ ነው ያነሳነው ብትሉኝ ትዝ ይላችኋል። Gilgamesh Project አሁን የሰው ልጆችን አዳቅለው ከእንስሳ ጋር ያ ኦባማ የሚረዳው፣ እነ ገንዘብ ፈንድ ያደረገለት፣ እነ ቢል ጌትስ ገንዘብ ያፈሰሱለት፣ አሁን እንደውም ትራምፕ ጎን የተመረጠው ከኤሎን መስክ ጋር አብሮ ያለው ሰውዬ ስሙ ጠፋኝ፣ አስቀምጡልኝ ባያዳሩና ከኤሎን መስክ ጋር በዚህ በ efficiency minister ተብለው አሁን ሊመረጡ ካሉ ያለው ሰውዬ፣ that guy፣ እሱ ሰውዬ ማለት ነው። ሳይንቲስት ነው፣ ዶክተር ነው እሱ ሰውዬ ማለት ነው። እሱ ሰውዬ The Gilgamesh Project የሚባል አለ። ከዚህ በፊት ስላወራሁበት ነው። ምን የሚያደርጉበት The Gilgamesh Project የሰው ልጆችን አዳቅለው ሌላ አይነት ፍጡር የሚያመጡበትና ምንም የተዳቀለ ቢሆን ሰው ሰው ነው በቃ የሰውነት ካለበት የሚል አይነት በኦባማ በጣም my favorite person እያለ የሚናገርለት ሰውዬ ማለት ነው። ታዲያ ስለ እሱ ጥናት በምናጠናበት ጊዜ፣ thank you ራምስዌ አርያን፣ thank you, that guy ራምስዌ፣ ቪቬክ ራምስዌ፣ that one፣ አመሰግናለሁ። ስለዚህ እሱም ማለት ነው ስለ እሱ በምናጠናበት እሱ እንግዲህ Gilgamesh Project የሚባለውን ነው የፈጠረው። ታዲያ የሚገርማችሁ እንግዲህ ከዛ ጀርባ እነ ኦባማ አሉ፣ ከዛ ጀርባ እነ ቢል ጌትስ አሉ፣ ከዛ ጀርባ እስራኤሎቹ አሉ፣ ከዛ ጀርባ የጨለማ ማህበረሰብ አለ in general። ታዲያ እሱን አንስተን በምንነጋገርበት ጊዜ ስለ ገልጌሚሽ ስናወራ one of the versions of epic እንግዲህ በገልጌሚሽ በኢራቅ ምናምን የተገኘው፣ በሲሪያ የተገኘው document፣ ጥንተ ታሪክ document ማለት ነው። እንትን መጽሐፍት ስለምን ይናገራል? ስለ አኑናኪ ይናገራል። Indicates የ Amorite influence፣ አኑናኪ፣ ስለ አኑናኪዎች፣ those came from heaven to earth፣ ከሰማይ ስለወረዱት ይናገራል። በጣም ነው የሚገርመው ወገኖቼ። ከሰማይ አኑናኪ ማለት those came from heaven to earth ማለት ነው፣ የወረዱት ወይም ደግሞ አንዳንድ ጊዜ the watchers የሚያዩት፣ the watchers ጠባቂዎቹም የመጡት በማለት ይናገራል እዚሁ ገልጌሚሽ ላይ። በጣም ነው የሚገርመው።
ይሄን ታዲያ the Ugaritic Baal cycle ከባል አምልኮትም ጋር አብረው ይከቱታል። እሱን እንግዲህ እንመጣበታለን። ለማንኛውም it is interesting። ስለ አኑናኪ ስናወራ በዚህ ጉዳይ ላይ የራሱ ግኝት እንግዲህ አድርጎ ለዓለም በተለይ በጣም ሲናገር የነበረው ስለ አኑናኪ መሬት ላይ ይኖሩ የነበሩ፣ ከሰማይ የመጡ፣ ለሰው ልጆችን ስልጣኔ ያስተማሩ፣ አሁን UFO እንደሚባሉት ወይም extraterrestrial ወይም UAP ይሏቸዋል። አሁን እነሱ ስለ እነሱ አኑናኪ እንትናም ራሱ መምህር ሮዳስ ሲናገር ነበረ። አኑናኪ ዛካሪያ ሲችን እያለ ምናምን ሲናገር ነበር። Sons of God, thank you, sons of God አኑናኪ, those came from heaven to earth እንግዲህ እያለ ይናገራል ዛካሪያን ሲችንስ። እና ሲችን attribute to the creation of the የሚገርመው ነገር according to ሲችን እነሱ ናቸው የሰውን ልጅ የፈጠሩት። እንኳን ሰላም መጣ ብትዘገይም ወንድማችን ያሬድ፣ ብትዘገይም ምንድን ይቅርታ፣ የሰው ልጆችን የፈጠሩት እነሱ ናቸው። ስለዚህ እነሱ ancestor ኦቻችን ነው ሊል ነው የሚፈልገው። እንደውም ዛካሪያስ ሲችን እግዚአብሔር ፈጠራቸው ሳይሆን እነሱ ፈጠሯቸው። እነሱን እግዚአብሔር ፈጠራቸው፣ እኛ ደግሞ በእነሱ ተፈጠርን። እንደውም የሚገርማችሁ አንዳንድ ራባዮች እንትኖች አይሁዶች በምድር ላይ አይደለም የተፈጠሩ፣ ሌላ ቦታ ተፈጥረው ሌላውን ጎይሙን እኛን ማለት ነው፣ እኛን እነሱ እንደፈጠሩን ሁሉ አድርገን ለእኛ እንደተፈጠርን ለእነሱ እንደተፈጠርን የሚናገሩ አሉ። እና የመጡት እንግዲህ ከኒብሩ ከሚባል ፕላኔት ነው ይለናል ዛካሪያስ ሲችን። ኒብሩ ከሚባል ቦታ መጡ። ለሰው ልጆች ማረስን፣ የተለያዩ ህንፃ መስራትን፣ mathematics ን ምናምን አስተማሩና ተመልሰው ሄዱ። ግን from time to time በመንኮራኩር እየመጡ ያዩናል። አንዳንድ ጊዜም ደግሞ ከሰው ልጆች ጋር ነው እየወሰዱ abduct እያደረጉ ያዳቅሉናል፣ ያዳቅላሉ። እና ሰዎች ሁሉ ጊዜ የእነሱ ድቅያዎች በምድር ላይ ይፈጠራሉ። እንደውም ሰዋዊ ልጅ አያውቀውም እንጂ ብዙ በምድር ላይ ያለው ቋንቋን ሁሉ ያስተማሩት እነሱ ናቸው። በምድር ላይ ያለው ብዙ ሰው የተዳቀለ ነው ምናምን የሚል አይነት መጽሐፍ አለው። በጣም የተከበረ ሰው ነው በዚህ ጥናት፣ የሚገርም ነው። ግን አይሁድ ነው እሱም ራሱ። ለማንኛውም ያው ይሄ ነው እንግዲህ ዛካሪያስ ሲችን ማለት ዘካሪያስ ማለት ነው በአማርኛ እንግዲህ ሲተረጎም። እነኝን ይዞ ለዚህ ደግሞ ወደ ሲሪያ፣ ኢራቅ ምናምን የሄደውን ያገኘውን artifact አምጥቶ እንደምታዩት ይኸው ፕላኔት ኒብሩ እነኝን ምናምን solar system የመጡ ናቸው። ይኸው የድንጋይ ላይ ቅርጹ እንሆ እያለ መጽሐፍ ይጽፋል። የተወሰኑትም አንብቤ ያለው እኔ እና በዚህ አይነት መልክ እንግዲህ ያሳያል ማለት ነው። ሲያሳይም አለ ቪዲዮ። ለማንኛውም ማየት ከፈለጋችሁ ዩቲዩብ ላይ። ታዲያ ይህን ተከትሎ ይህን እንኳን ደጋግሜዋለሁ፣ ግን important ስለሆነ ዛሬም አመጣዋለሁ እዚህ ጋር። እንግዲህ በሚያስደነግጥ መልኩ ከቅርብ ጊዜ በፊት የእስራኤል space security chief ምን ብሎ ተናግሯል? የአሜሪካ መንግስት፣ የእስራኤልን መንግስት ከ UFO ዎች ጋር ከነኚህ alien ከሚባሉት አሁን እንግዲህ በእንትና አባባል ከአኑናኪዎች ጋራ ወይም ደግሞ sons of God ከሚባሉት ጋር ከ Watchers ጋራ ይገናኛል፣ አብሮም ይሰራል። እንደው ይፋ ለማድረግ ግልጽ ለማድረግ ከእንትን ህዝቡ የዓለም ህዝብ ዝግጁ ስላልሆነ ነው እንጂ አሁን ቅርብ ጊዜ በኋላ ይፋ እናደርጋቸዋለን፣ ያዩዋቸዋል የዓለም ህዝቦች እነኝን ፍጡራን። መንግስታት ግን ትላልቆቹ አሜሪካ፣ እስራኤል ምናምን ከድሮም ጀምሮ አብረው ነው የሚሰሩት። እንደውም ስምምነት አላቸው። ይሄ Galactic Federation ከሚባለው እንግዲህ galactic የሚለው ቃል እንግዲህ ጋላክሲ ከሚለው ነው። ፌዴሬሽን ማለት እንግዲህ ብዙ ናቸው ማለት ነው። ከእነሱ ጋር እንደውም ስምምነት አላቸው በሚል ተናግሯል። ይሄ በጣም የሚገርም ነው። በዜናም ነበር የተናገረውን በዜና ያቀረቡትን እስኪ ላስደምጣችሁና እንመለሳለን።
Aliens exist and President Trump knows about it. That's according to Israel's former space security chief. In an interview with an Israeli newspaper, he said the aliens have been waiting until today for humanity to develop and reach a stage where we will understand in general what space and spaceships are. NBC News chief global correspondent Bill Neely explains this one.
Hi, Alison. Well, this is quite a story, and it comes from the man who headed Israel's space security program for nearly 30 years. Chaim Eshed is making the extraordinary claim that the United States and Israel have been in contact with a group of aliens for years, not immigrants, but extraterrestrials. He has called them the Galactic Federation of Aliens, and he says President Trump is aware of the existence of these aliens and had been on the verge of revealing their secrets, he claims, but was asked not to do so by the Federation in order to prevent what he calls mass hysteria. Well, the retired general says the US and Israel have kept it from the public because, quotes, humanity isn't ready and the aliens don't want to reveal themselves until humanity can evolve, he says, and understand what space really is. Well, the good news is that he claims an agreement has been reached between the US government and the aliens, a contract to do experiments here. There's also, he says, a secret underground base on Mars where there are American and alien representatives. Now, this former head of a branch of Israel's defense ministry is 87. He was very well respected, at least until now. And he said all this in an interview with an Israeli newspaper in Hebrew, but it's really taken off after parts of it were published in English by the Jerusalem Post today. He says he's come forward now in the hope that his news will be accepted as true. He notes that if he'd made these claims 5 years ago, he would have been hospitalized, but now he says, "I've got nothing to lose." Well, so far, President Trump has not tweeted about this, though remember a year ago.
የሚገርም ነው ብቻ። እና ታዲያ እንግዲህ አሁን ይህ ሰውዬ ከተናገረው እንደሰማችሁት አሁን ማርስ ላይም base አላቸው እነኚህ ፍጡራን ምናምን ብሏል። እንግዲህ ኤለን መስክ ደግሞ ከሚታወቅበት ነገር አንዱ ማርስ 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 እያለ ነው። አሁን ባለፈው እንግዲህ ያሳየኋችሁ የለበሰው ከዶናልድ ትራምፕ ጎን ቆሞ የለበሰው ቲሸርት ላይ እንግዲህ ወደ taking you to Mars በሚል አይነት ሁኔታ እንደገና ደግሞ ያችን እንግዲህ point ቷን ያችን ቲሸርት ምልክቷን diamond ኡን ምልክት አድርጎ እና point ኡን አድርጎ አይተናል። በጣም የሚገርም ነው። ለማንኛውም ታዲያ ስንቀጥል ማለት ነው፣ ይህን ታዲያ ተከትሎ አሁን እንግዲህ የሲሪያን ወረራ ተከትሎ ከ alien ኦቹም አሁን የ alien ኦች አላባራ ተብሏል። አሁን ራሱ እንኳን ወደ ስቱዲዮ ከመግባቴ በፊት አሁን ከአትላንታ የምትመለከቱኝ ካላችሁ ምናልባት በጣም የሚገርሙ ነገሮች በዚህ alien ናቸው ወይስ ድሮኖቹ alien ኦች ናቸው ድሮኖች ናቸው ምንድን ነው እየተባለ ማአት ነገር በአሜሪካ እየተፈጠረ ነው። ይሄ ነገር የሚያባራ ሆኖ አልተገኘም። እንዲሁም እየተባባሰበት እየሄደ ነው። ታዲያ ይህን ነገር ደግሞ ጭራሽ ወደ በጣም እያስጮሁት ያለውት ለምሳሌ አሁን ይሄ psychic ነኝ፣ super power አለኝ የሚል ሰውዬ እንግዲህ ዩሪ ጌለር እንደምታዩት እሱ አይሁድ ነው። ይሄ ሰውዬ ደግሞ ዩሪ ጌለር አሁን እንግዲህ መቼ ዕለት ነው ይሄ የወጣው ጋዜጣ? በ12 December ምን ብሏል? "Uri Geller says drone sightings are UFOs, warning Earth with show of power and superior tech." ስለዚህ UFO ዎች ናቸው፣ ድሮኖች አይደሉም። እነኚህ extraterrestrial ናቸው፣ የሰው ስራ አይደሉም። ከሌላ ፕላኔት እንግዲህ ልክ ዛካሪያስ ሂችንስ እንደሚለው ፕላኔት ኒብሩ የመጡ ናቸው፣ አኑናኪ ናቸው ሊለንም እንግዲህ ፈልጎ ይሆን ብቻ ይህንን ወደዛ እየወሰዱት ነው። ስለዚህ አዲስ አይነት ቴክኖሎጂ፣ ከሰው ልጅ የሚበልጥ ቴክኖሎጂ ሊያሳዩን ነው። ዓለም እንግዲህ we all have to brace አዲስ ነገር የኦሜጋ ምልክቱ፣ thank you። አሁን እኮ እንግዲህ እርጅና የመጣ አይደለ፣ እየጠፋኝ ነው እኮ የኦሜጋ ምልክቱን ማለት ነው። አዲስ ነገር፣ thank you። እና ይህን ነገርም ዩሪ ገለርም ተናግሯል። It's interesting። ታዲያ ስለ ሴዛሪያ ፊሊፓይ ስንመለስ ማለት ነው። ይህ ነው እንግዲህ ቦታው ሴዛሪያ ፊሊፓይ። እንደምታዩት ከታች ከ secret cave አላት። የምትገርም secret cave የሚሏት ዋሻ አለች። ድንቅ በዛች ዋሻ ላይ ከግርጌ የምታዩት ነው። እንግዲህ Mount Hermon እዚህ ነው። እዚህ ላይ ነው እንግዲህ 200ዎቹ ወረዱ የሚባለው። ወደ መጽሐፈ ሄኖክ ከሄድን የወደቁት መላእክት ጋር በምነጋገርበት ጊዜ እንደገና ከዚህ ጋር ኒምሮድ Fortress የሚባለው ኒምሮድ እንግዲህ እዚህ ጋር እናየዋለን። ማአት ነገር ነው ያለው እዚህ ጋር። እንግዲህ ሴዛሪያ ፊሊፓይ also known as the Baal god፣ እንግዲህ ስለ Baal god፣ ባል የሚባለው ጣዖት ዲያብሎሱ ማለት ነው ያለበት ቦታ ተደርጎ ብዙ አምልኮቶች እዚህ ጋር እንደ ድሮ እንደሚደረጉ ይናገራል። የሚገርማችሁ ነገር ስለ ሴዛሪያ ፊሊፔ ስናወራ እንግዲህ ሴዛሪያ ፊሊፔ የሚለውን የወሰደው ስሙ ከአግስቶስ ኬዛር ከዛ ነው። ሴዜሪያ እንግዲህ ኬዛር፣ እኛ አግስቶስ ቄዛር አይደለም፣ ቄዛር አይደለም የምንለው፣ ከሱ ቀይሮት ነው። እሱ ራሱ መመለክ ስለፈለገ ማለት ነው። አጉስቶስ ቄዛር መመለክ ስለፈለገ፣ እንደ gods and god ኦቹ መመለክ ስለፈለገ ቀየረው እንጂ ድሮ ፓነስ የሚባልበት ጊዜ ነበር። ይሄው ተራራ ፓነስ mountain የሚባል ነበር። ፓነስ የተባለበት the god Pan ይመለክበት ስለነበረ ነው። እንግዲህ ከ god Pan ከሚባለው ጋር ፉክክር ይዞ ነው ማለት ነው አግስቶስ ቄዛር። ከዛ እንደገና ደግሞ አሁን እንግዲህ ስለ ፓን ስናወራ ለምሳሌ አሁን እረኞች የሚይዙት Pan flute አለ፣ ዋሽንት ማለት ነው። ይህን ወደ አራት አምስት በቪዲዮ አሳያችሁ ነበር። አምስት አይነት እንደዚህ የሚነፉት ወደ እስራኤል፣ ወደ Middle East በአጠቃላይ ስትሄዱ እረኞቹ እስከዛ ድረስ እንደዚ አይነት ዋሽንት ነው የሚይዙት። ለምሳሌ ደግሞ ለምሳሌ አሁን Christmas ስለ Santa Claus በምናወራበት ጊዜ Santa Claus አሁን በፊልም ላይ ምናምን ሲያሳዩን elf አለው፣ elf አለው። ያ elf ደግሞ እንደምታዩት እንግዲህ እንደ Pan፣ god Pan ሆኖ ነው። ቀንድ አለው። አንደኛው እግሮቹ እንደ ሾሆና ነው። በፊልም ላይ ስታዩ ልጆች ሌሎችን ፊልም ሁሉ እንደዛ እያደረጉ ነው የሚሰሩት። ስለዚህ እንዲያደርገው ይሰሩታል። እንግዲህ Pan ያ ነው። ከዛ እንግዲህ ይሄንን ይዘን ስንቀጥል ደግሞ ማለት ነው ይሄው ነው እንግዲህ ራሱ ደግሞ ተራራው ሴዜሪያ ፊሊፔ ወይም ሄርሞን ተራራ፣ አርሞኒየም፣ the gates of hell። እንግዲህ ከታች ሴርሞኒያ ፊሊፔ ቅድም ዋሻው ያልኳችሁ ቦታ ብዙ አይነት city of pagans ነው እንደሚባለው። በዓለም ላይ ያለ አምልኮተ ሴጣን ሁሉ መሰረቱ ይሄ ቦታ ሴዜሪያ ፊሊፔ በቃ የሲኦል ደጆች የተባለው በትክክል የሚገልጸው ቦታ ነው። የሚገርማችሁ Caesarea Philippi, which stood in lush area near the foot of Mount Hermon, was a city dominated by immoral activities and pagan worship። ማለት በዓለም ላይ ያሉ ኃጢአቶች ሁሉ የተፈበረከበት ቦታ ብሎ ይገልጸዋል። እንደምታዩት it's just የሚገርም ነው። In Old Testament, the northern area of Israel became the center for Baal worship። በባልን የሚያመልኩበት፣ ልጆቻቸውን በእሳት ውስጥ የሚያሳልፉበት ቦታ ነው። እዚህ ቦታ ነው እንግዲህ ጌታችን ቅድም የጠቀሰውን ኃይለኛውን ንግግር የተናገረው። በጣም የሚገርም ነው። ትልቅ ሚስጥር የያዘ የሚሆነው ለዚህ ነው። እስኪ አንድ እንትን በዚህ ይሄ research ላይ በጣም የተጠናከረው ላይ አስቀምጥላችኋለሁ PDF ፋይሉን፣ ግን ያለውን እስኪ forward እያደረግን ከገጹ ላይ አንዳንድ ነገሮች እንመልከት። የሚገርም ቦታ ነው። እንደው ላልጎበኘን ይህንን ለማየት እስኪ እንደው ምኑ ይጎበኛል? በስመ አብ፣ ለመጎብኘት ግን ጥሩ ነው። እስኪ እንየው። እያያችሁ እንግዲህ ይኸው እንደምታዩት ይኸው Caesarea Philippi near Syrian and Lebanon border። ይኸው እንደምታዩት ነው እንግዲህ የሌበነንን border ነው፣ የሲሪያ border ነው፣ የእስራኤል border ነው። የሚገርም ነው። The gates of hell፣ የሲኦል ደጆች ይኸው የምታዩት ነው። እንግዲህ እዚህ አካባቢ ብዙ ብዙ ህጻናቶች ይሰው ነበረ። ይኸው አምልኮተ ጣዖት፣ አምልኮተ ሴጣንን እንግዲህ ዋሻዎች ናቸው እነኚህ የምታዩት። እዚሁ አካባቢ ነው እንግዲህ ኤፍራጥስም እንግዲህ የደረቀው ብዙም ሳይርቅ። ይኸው እንግዲህ ይህንን ለባል የቀረጹለት ቅርጽ ነው እንደምታዩት። ይሄ ሁሉ ያለበት ቦታ ነው ማለት ነው። This is amazing፣ የሚገርም ነው። እንቀጥል። Okay። ከዚህ ታዲያ በመቀጠል Caesarea Philippi, which stood in lush area፣ አሁን ቅድም ያነበብነው ነው፣ ይቅርታ። እዚህ ቦታ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእንግሊዝኛው አንዳንድ ጊዜ ሐዋርያቶቹን ያስመረቃቸው ቦታ፣ ማስመረቂያው ቦታ ይላሉ። እንደውም ማለት አሰልጥኗቸው አሰልጥኖ ነገራቸው። በቃ ስምዖን ጴጥሮስን ሐዋርያቶቹን የ graduation speech የሰጠችው ቦታ ይላሉ። በዚህ ላይ በቃ ይህንን ሃይማኖት አጥብቃችሁ ያዙ። በዚህ ላይ ነው ቤተ ክርስቲያኔ የምትመሰረተው። በዚህ እንትን ላይ ነው። በዚህ አሁን ስምዖን ጴጥሮስ በተናገረው ንግግር ላይ እናንተ የእግዚአብሔር ልጅ ነህ፣ የሕያው እግዚአብሔር ልጅ ነህ፣ ነቢይ አይደለም፣ ሌላ ነገር አይደለም፣ አንተ የሕያው እግዚአብሔር ልጅ ነህ በሚለው ላይ ነው ቤተ ክርስቲያን የምትመሰረተው። የድንግል ማርያም ልጅ የናዝሬቱ ኢየሱስ ክርስቶስ የእግዚአብሔር ልጅ በሚለው ቃል ላይ ነው የሚመሰረተው በሚለው እንግዲህ የገሃነም ደጆች አይችሏትም። ይሄ እንደዚህ ነው። አሁን እንግዲህ ብዙ ታሪክ የሚጽፉ ሰዎች ጀርባውን ለሲኦል ደጅ ለተባለው አንተ አድርጎ ፊቱን ደግሞ ወደ ሐዋርያቶች አድርጎ የተናገረበት ቦታ ብለው የሚናገሩት ለዚህ ነው። እዚህ ቦታ ነው እንግዲህ ከዛ በፊት ማለት በእግሩ ያንን ቦታ በቃ አሳፈረው ማለት እንችላለን። አሳፈረው ማለት እንችላለን። በጣም የሚገርም ነው። ልክ ነው። ዩሪ ጌለር በጣም የማይክል ጃክሰን ራሱ ጓደኛ ነበር። ዩሪ ጌለር በጣም በተለይ ማይክል ጃክሰን ወደ መጨረሻ እንግዲህ ቀኖቹ ከዩሪ ጌለር ጋር አብሮ ነበረ almost የሚኖረው ማለት ይቻላል። ምክንያቱም እንግዲህ ማይክል ጃክሰን የእሱ በእንደዚህ አይነት magic ምናምን ምትሃት በሚያደርጉ ሰዎች ምናምን እንግዲህ በጣም ይመሰጥ ነበር። ለምን እንደሆነ በማይገባኝም ነገር ከእሱ ጋር አብረው ዩሪ ጌለር ብቻ ሳይሆን ለምሳሌ እንደነ ዴቪድ ብሌን፣ ዳይናሞ እነኚህ ሰዎች በሙሉ ከነ ዩሪ ጌለር ጋር mystic ነን፣ super psychic ነን፣ power አለን፣ ምትሃት እናሳያለን፣ magic እንሰራለን የሚሉ ናቸው። እና ሁል ጊዜ የሚገርመው ነገር በሚያደርጉትም ራሱ አሁን ለምሳሌ እንትና ዳይናሞ the magician እዚያውን ቴምስ River ላይ በእግሩ መራመዱ፣ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በውሃ ላይ ተራመደ፣ እኔም መራመድ እችላለሁ ብሎ እንግዲህ ያው አጋንንቶቹ ደግፎት ነው የሚራመደው። ዴቪድ ብሌን በአሜሪካ እኔ 40 ምናምን ቀን እጾማለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን የጾመውን እኔ እሱን ያው እበልጣለሁ፣ ሰው ልጅ ማድረግ ይችላል የሚለውን ጌታችንን ዝቅ ያደረገ መስሏቸው እንደዚህ እንደዚህ የሚያደርጉት ደግሞ የሚገርሙ ሁሉ መሰረታቸው አይሁድ መሆናቸው ይገርማል። እና እንግዲህ እነኚህ መሰረታቸው በሙሉ ወደዛ ነው። እንግዲህ ዛዮኒስቶቹ እነኚህ ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ የአባታችሁ የዲያብሎስ ልጆች ናችሁ ብሎ እነኚህን አይነት ሰዎች፣ እኔ አይሁዶችን እያልኩ አይደለም፣ እነኚህን አይነት ሰዎች የሚናገራቸው ምክንያት ለዚህ ነው። በጣም ይገርማል። እንግዲህ ይህንን ትምህርት የሚከተሉትን ማለት ነው። ይህንን የሲኦልን ትምህርት የሚከተሉትን ማለት ነው። ታዲያ Pan God፣ እንግዲህ ስለ Pan God ቅድም elf ያልነውን በ Christmas ላይ elf አድርጎ ሳንታ ክሎዝ ይዞት አሁን ለምሳሌ በእንትን ላይ አሁን አንዳንድ ሰዎች ሴንት ኒቆላስን ለማለት ነው። አይደለም። እሱማ ሴንት ኒቆላስ እኮ በስንክሳር ላይ እኮ ታሪኩ ጠፍቶን አይደለም። ሴንት ኒኮላስ ግን ከ Christmas tree፣ ሴንት ኒኮላስ ግን በ chimney ውስጥ ከመውረድ፣ ሴንት ኒኮላስ ምናምን አምጥተው አጣመሩት። የሴጣኑን ከቅዱስ ኒቆላስ ጋር አመጡት እንጂ ያና ይሄ አንድ አይነት ታሪክ አይደለም። This ጋን ይኸውን የሳንታ ክሎስ ታሪክ ማለት ነው ከዚህ ከ elf ኡ ጋር የሚያያዝ ታሪክ ነው። የቅዱሱን ለማለት አይደለም። አንዳንድ ሰዎች አንድ ነው ብለው ለመናገር ይፈልጋሉ። አይደለም። እና እዚህ ጋር ባለፈው ሄጄበታለሁ። አሁንም እንደገና ለማስረገጥ ያስፈልጋል። እና ይሄኛው ግን በጫካ ውስጥም ያለ አይደል እንግዲህ ለዚህ ነው እረኞች የሚያመልኩት። ይኸው እንግዲህ flute ኡን ይዟል እንደምታዩት ዋሽንቱን። ዋሽንት ራሱ እንግዲህ መንፋት ያስተማር ለእረኞች፣ እረኛውን አቅፎ ነው የምታዩት እና ይቆራኛቸዋል። Vegetation worship ን ነው ከአምልኮ ይሄንን ዛፉን ቅጠሉን መበጠሱን ጋራ ያስተማረ፣ ከዛ ጋር ደግሞ አብሮ ደግሞ የመጀመሪያው ምርት ይገበርልኝ የሚል፣ ከልጆቻቸው ምርት ማግኘት የሚፈልግ፣ ግብር የሚፈልግ፣ የደረሱ ልጆቻቸውን የመጀመሪያውን የበኩር ልጆቻቸውን ይቅርታ ይገበርልኝ የሚል፣ ከእህሎቻችሁም የመጀመሪያው ይገበርልኝ ያለበለዚያ ጥፋት አመጣለሁ የሚል፣ ይኸው እንደምታዩት ከ fauna ም ከ flora ውም ይገበርልኝ የሚል ማለት ነው። የእረኞቹ ዋሽንት ያስተማረ የሚባለው Pan God ነው። ወደ ግሪክ ብትሄዱ፣ ወደ ሜሶፖታሚያ ብትሄዱ፣ ወደ ጥንተ እስራኤል ብትሄዱ፣ ወደ የምታየው የምታነቡት ስለዚህ ታነባላችሁ። ለዚህ ነው ይህንን ጎትተው አምጥተው ዋነኛው እንትን ነው ማለት ነውና ጣዖት ነውና በዛን ጊዜ ትልቅ ስለነበረ በ ancient Greek ሁሉ እንግዲህ በግሪክ mythology ስናነብ ይህን ሁሉ ያለ ነውና አምጥተው Christmas አከባበር ውስጥ ጌታችንን በዓል ላለማክበር፣ የጌታን ልደት ላለማክበር ይህንን የተኩብን ለዚህ ነው። አሁን ደግሞ እንግዲህ ይህንን ተናግረን Christmas tree አድርጉ አሏችሁ በጌታችን ደግሞ ልደት። አሁንም በኢትዮጵያ ያላችሁትን ነው የምናገረው፣ በሌላው ሀገርም ያላችሁ ይሄንን ቀን እንደምታከብሩ እወቁ። እንደዚህ አይነት ነገር አይደለም። በእኛ በዓለ ወልድ በ29 በምናከብርበት ጊዜ የ Christmas tree ምናምን ምናምን መሆን የሌለበት ለዚህ ነው። ለማንኛውም እንግዲህ ይኸው እንደምታዩት ይህንን ነው። አሁን ይሄ የት ነው የተገኘው ስትሉ ታዲያ ይሄ የተገኘው የት ነው? በጣም የሚገርመው ደግሞ ይሄ ደግሞ የተገኘው ደግሞ ተርኪ ውስጥ ነው። ስለዚህ ያንን ግዛት በብዛት ይዞታል ማለት ነው። ይኸው እንደምታዩት this one በ Turkish በ1700 ዓመት የሞላው ተቆፍሮ አሁን ባለፈው ጊዜ የተገኘ ነው እንደምታዩት። ስለዚህ ተርኪም የራሷ interest አላት ማለት ነው እዚህ ጉዳይ ላይ። ስለዚህ የመደብደቡን ነገር ዝም ብለን እንግዲህ ሲሪያን የመደብደቡን ነገር ምን አገባት ጥቅማ ጥቅም ነው ብቻ ማለት አንችልም። አሁን እንደዚህ አይነት ጥቅማ ጥቅም ሊኖራት ይችላል ተርኪም። ለማንኛውም ግን ግዛቱ እንግዲህ የዚህ ፓንን የማምለክ ነገር እስከ በእስራኤል ወይንም በሄርሞን ተራራ ብቻ እና በሲሪያ ብቻ እንትን ያለ ሳይሆን እስከ ተርኪ ሁሉ፣ እስከ ቱርክ ማለት ነው የደረሰ ህዝብ ጥንተ ታሪክ እንዳለው፣ ሰዎች እንደሚያመልኩት የነበረ ማሳያው ይሄ ነው። ከዛ ተቆፍሮ የወጣ ነው። ታዲያ የሚገርማችሁ ነገር በመቀጠል የምናየው ከዚህ ጋር እንግዲህ በጣም interesting ነገር ነው ዛሬ የምናየው ብለናል። በጣም የሚገርመው okay፣ በጣም የሚገርም ነገር ነው። ያሬድ ደግሞ አግሪጳ በኋላ ዲዮቅልጥያኖስ የተባለው ዋሽንት እየነፋ ፈረሶቹን ከአጋንንት አቆራኝቶ ያስደንስ ነበር ይላል። ይኸው ያሬድ ደግሞ በጣም interesting። ለማንኛውም ታዲያ ከዛ በመቀጠል እንግዲህ ስለ ሲኦል ደጆች አወራን፣ ተነጋገርን። ስለ ሄርሞን ተራራ ማለት ከዛ ጋር በተያያዘ ስለ ሴዜሪያ ፊሊፓይ አወራንና በመቀጠል የምንነጋገረው ስለ Axis Mundi ስለሚባል ነገር ነው። ስለ Axis Mundi የሚገርማችሁ ነገር በዚህ በ astrology በሚያነቡ ሰዎች፣ አሁንም እንግዲህ astronomy ም የሚያጠኑ ሰዎች ከዚህ ጋር የሚገርማችሁ Axis Mundi ይላሉ። Axis Mundi ማለት ምንድን ነው? ሰማይና መሬት የተቀራረበበት ቦታ፣ መሸጋገሪያ ቦታ። By the way ሂንዱዎችም ቡዲስቶችም አምልኮተ ሰይጣን የሚያመልኩትም ሁሉ እዚህ ውስጥ እንትን አሉበት። እና ወደ ጥንተ ግብፅ ታሪክን ብንሄድ በግሪኮችም በራሳቸው ቋንቋ የራሳቸው አባባል ይኖራቸዋል እንጂ Axis Mundi ለምሳሌ አሁን እዚህ ሀገር ለዚህ ነው ብዙ ተራሮች አሉ የምላችሁ። እዚህ ሄርሞን ተራራ ብቻ ሳይሆን Axis Mundi የሆኑ ቦታዎች አሉ። ለምሳሌ እዚህ ወደ ስኮትላንድ በምትሄዱበት ጊዜ በስኮትላንድ Axis Mundi የሆኑ ቦታዎች አሉ። ማለት ምንድን ነው? ሄደው ያውቋቸዋል። እነኛ አምልኮተ ሰይጣን የሚያደርጉ ሰዎች ሄደው እዛ ያንን ቦታ ሄደው ritual ያደርጋሉ፣ ይሰውላቸዋል በስኮትላንድ። እና በዛ ሄደው በሚያከብሩበት ጊዜ መናፍስቶቹ በአንዳንድ ጊዜ አሁን ለምሳሌ በ UFO ደረጃ ለምሳሌ አሁን ማን ነው እነኝን ማን ነው የሰራቸው crop circles ማን ነው የሰራው አይታወቅም ምናምን ይሏቸዋል። ግን በቃ የሚገራርሙ ቅርጾች በእርሻ ላይ ተሰርተው ምናምን ታያላችሁ። ወደ ስቶንሄንጅ ስኮትላንድ በምትሄዱበት ጊዜም በተመሳሳይ ሁኔታ ድንጋይ ቅርጾች ተሰርተው በ circle ደረጃ ሰዎች ሄደው ለረጅም ዓመታት በፊት ሰዎች ይሰውላቸው ነበረ ለመነኝ መናፍስቶች፣ እና መናፍስቶች ከጥልቁ እየወጡ ያነጋግሯቸው ነበረ። Axis Mundi ቦታዎች ናቸው ማለት እንደ መሸጋገሪያ ከሲኦል ወጥተው የሚያነጋግራቸው ቦታዎች ብለው ያምኑ ነበረ። Axis Mundi ይባላሉ እነኚህ ቦታዎች። እና Axis Mundi Latin term፣ የላቲን ቃል ነው። Axis Mundi, axis of earth between the celestial planes in geocentric coordination system. This is the axis of rotation of the celestial sphere. እንግዲህ ይህንን ቦታዎች መርጠው ያውቋቸዋል ማለት ነው። እዚህ ቦታ ላይ ሄደው እንትን በሚያደርጉባቸው ጊዜ gates of hell የሆኑ ቦታዎች አሉ፣ ሲኦል የሆኑ ቦታዎች አሉ በሚከፈቱላቸው የሚያውቋቸው። እዚህ ቦታ ሄደው እንግዲህ ከነኚህ ቦታዎች አንዱ ነው ማለት ነው ሴዜሪያ ፊሊፓይ ወይም ደግሞ ፓኒየስ። ከድሮ ጀምሮ እንግዲህ ይህንን ቦታ በመገበር ምን በማድረግ ያንን እንደ Axis Mundi አድርገውት ሊሆን ይችላል መተላለፊያ።
እግዚአብሔር የጠላቸው ቦታዎች፣ መናፍስቶቹ እንደ መውጫ መግቢያ ያደረጓቸው ቦታዎች፣ ሰዎች እዚህ ቦታ ቢሄዱ በአጋጣሚ እንኳን ሊጠናወቷቸው የሚችሉት ቦታዎች፣ world pillar, center of the world ምናምን ሁሉ ይሏቸዋል። እንደዚህ heaven ና earth የተገናኙበት ቦታዎች ምናምን እያሉ ሁሉ ይጠሯቸዋል። ሲኦል እንኳን ብትሉ ይሻላል። እንደ staircase ም ሁሉ ያቸዋል። ወደ ሲኦል መውረጃና መውጫ staircase ደረጃ፣ the Tower of Babel, Tower of Babel ladder እንደዚህ ሁሉ እያሉ እንደምታዩት እንግዲህ ይጠሯቸዋል ማለት ነው። ከዚህ ጋር አብረው እንግዲህ Temple Mount ምናምን እያሉ ይጠራሉ። በጣም it's interesting፣ ሰፋ አድርገን የምናየው ማለት ነው። አፋርም አለ፣ የመንም አለ፣ ብዙ ቦታ ነው በዓለም ላይ ያለው። እና ከዚህ ጋር አብሮ እንግዲህ አሁንም የመንም አፋርም ካል ወደ ሂንዱ ደግሞ ስንሄድ በ documentary ከዚህ በፊት New World Order documentary በሰራሁት ወደ ቲቤትም አለ። አያችሁ፣ ቲቤቲያኖች ለዚህ ነው እና ሂትለር የናዚ ሳይንቲስቶችን ወደዚህ የላከው ለዚህ ነው። እኛ እኮ ከወደቁ መላእክታን ዘር ነን። ከጊዜ በኋላ ከሰው ልጆች ጋር በመዳቀላችን የመላእክትነት power ኣችንን ኃይላችንን አጣን። ስለዚህ ሄደን እነኛን original የሆኑ ዘሮችን አምጥተን ካለው ከጀርመን ዘር ጋር ዳግም በማዳቀል፣ ደጋግመን ደጋግመን በማዳቀል በማዳቀል የድሮ የመላእክት ባህሪያችንን አግኝተን ዓለምን dominate እናደርጋለን የሚል የአርያን የሚባለውን እንትን ማለት ነው እንግዲህ አጀንዳ የገፋበት ምክንያት ለዚህ ነው። ከ1935 እስከ 1945 በስልጣን በነበረበት ጊዜ በዛ ጊዜ ውስጥ ብቻ 10,000 ልጆች በዚህ አይነት ተወልደው ያለ አሳዳጊ መንግስት እያሳደጋቸው በቅርበት ክትትል የሚያደርጓቸው ነበር። እንግዲህ blue eyed የሆኑ፣ blonde head የሆኑ፣ blonde ጸጉር ያላቸውን፣ ወደ ስንት ትውልድ ወደ ኋላ ሄደው ከጀርመን ውጭ ያልተዳቀሉ መሆናቸው የተረጋገጠላቸውን ዳግም በማዳቀል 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 እናመጣለን ብሎ ሂትለርን ሳይንቲስቶች ያምኑ ነበረ። ወደ ቲቤት ሄደው፣ ሂማሊያስ ተራራ ሄደው ሳይንቲስቶቹን expedition አለ፣ ወደ ሂማሊያስ ተራራ ልኮ ሳይንቲስቶቹን አፍንጫ፣ ጥርስ፣ jaw ምናምን ያስለካቸው ነበር። Documentary ውን ካላያችሁ እኔን documentary ሄዳችሁ ታገኙታላችሁ። ራሱ የሂትለር the Nazi expedition ወደ ቲቤት ብትሉ ራሱ ታገኙታላችሁ። ጉግል ብታደርጉ የሚገርም ነገር ነው። Back in the day ሲሆነው ታዲያ ይሄ በሙሉ እንግዲህ የሂትለር ሳይንቲስቶች ራሳቸው ይሄንን ቦታ በቲቤት ያለውም ልክ እንደዚሁ እንደዚህ አይነት ቦታ Axis Mundi ነው ብሎ ስለሚያምኑ ነው። አያችሁ፣ ስለሚያምኑ ነው። Axis Mundi እንግዲህ Axis Mundi እንደምታዩት ነው። በጣም የሚገርመው እንግዲህ አሁን ወደ Pan፣ ከ Pan ጋራ በምንናገርበት ጊዜ፣ Pan god በምታዩበት ጊዜ vegetation worship ነው የምላችሁ ለዚህ ነው። አያችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ሲያስተምረን ገና እኮ በኦሪት ላይ ይህ ዛፍ አንደኛውን ዛፍ ከዚያ አትብላ፣ አንደኛውን ዛፍ ከዚኛው ያለበት ምክንያት ይሄኛውን ዛፍ ይሄኛው ስለ ዛፉ ይሄኛውን ዛፍ በፍጹም አትብላ፣ ከዚኛው ዛፍ ከዛፍ የምትበላ ይሄኛው ጥሩ አይደለም፣ ወደ የሰው ልጅ ወደ ዘላለማዊ ሞት የሚወስድ ነው የሚለውን ነገር በዚህ ይሄንን ነገር ነው እንግዲህ ከጥልቁ መሰረቱ ወደ ጥልቅ ወደ ሲኦል የሚሄድ። አያችሁ። አሁን የሚገርማችሁ ነገር ማለት ነው ስለ ለምሳሌ አንዳንድ እጽዋትን ማለት ነው፣ በጣም አሁን እኔ research በማድረግበት ጊዜ አንዳንድ እጽዋትን በጣም የሚገርም ነገር ነው። አሁን ከጊዜ በኋላ አሁን በእንትን ሙስሊሞቹም ይህንን ነገር ይናገራሉ። ወደ ለምሳሌ አንዳንድ እጽዋት ለምሳሌ እንደነ ጫት፣ አንዳንድ እጽዋት ለምሳሌ እንደነ ማሪዋና፣ አንዳንድ እጽዋት፣ አደንዛዥ እጽዋቶች፣ ሰውን የሚያፈዙ እጽዋቶች የሚተከሉ አንዳንድ mushroom ኦች ምናምን በሙሉ ስራቸው ይላሉ በመንፈሳዊ አይን ሲታይ ከሲኦል ነው፣ ከሲኦል ነው የሚነሱት፣ ከሲኦል ነው የሚነሱት የሚሉ ጥናቶች አሉ። Axis Mundi ናቸው አላቸው የሚተከሉ። ይህንን አሁን ተመሳሳይ ሁኔታ ነው። ለዚህ ነው አያችሁ እንግዲህ ኢሬቻ ሲመለክ ዝም ብሎ እንትን አይደለም። አያችሁ ይገናኛል ማለት ነው። ይገናኛል በዚህ ዛፍ ላይ ነው እንግዲህ አያችሁ። አሁን ለዚህ ነው Christmas tree ተደርጎ፣ Christmas tree ው ሌላ ነገር ሳይሆን Pan god የሚመለክበት ቤታችን ውስጥ Axis Mundi እንፈጥራለን ማለት ነው። Axis Mundi መናፍስቶቹ የሚገቡበት የሚወጡበት እንፈጥራለን ማለት ነው። This is በጣም የሚገርም ነው፣ የሚገርም ነው። ስለዚህ Axis Mundi ነው በላቲን። This is ቅጠል በጣሽ ነው። ሰው ያውቋቸዋል። Axis mundi የሆኑ ቅጠሎች ሁሉ አሉ በዚህ ዓለም ላይ አያችሁ። በጣም የሚገርም ነው። ስለዚህ በጣም መጠንቀቅ ያስፈልጋል። Axis mundi by the way ዛፍ ብቻ አይደለም፣ ቅጠል ብቻ አይደለም። በቤታችን ውስጥ አንዳንድ ጊዜ ሴጣን የራሱን እቃዎች ፈልጎ ስለሚመጣ የራሱ የሆኑትን ነገሮች እንደ axis mundi ይጠቀማል። መግቢያ መውጫ ያደርጋቸዋል። ግን በብዛት ደግሞ እንግዲህ ያውቋቸዋል እነሱ axis mundi አድርገው እንደ ምንድን ነው እንደ ሲምና እንደ ሲም እንደ ቀፎ ማለት እንደ ማለት ልናደርገው እንችላለን። ታዲያ ወደ መጽሐፍ ቅዱስ በምንሄድበት ጊዜ እዚህ ጋር የምንሄደው እንግዲህ መጽሐፈ ሄኖክን ነው። አንድ ጊዜ ታገሱኝ፣ መጽሐፍ ቅዱስ ላምጣ። መጽሐፍ ቅዱሴን ልክፈትና ታዲያ መጽሐፍ ቅዱሳችን ላይ እንግዲህ ከምዕራፍ 2 ይጀምራል። እኔ ጥቂት ነው የማነበው፣ እናንተ ግን አንብቡት። መጽሐፍ ሄኖክን መጽሐፍ 2 ላይ ስናነብ የሰው ልጆች ከበዙ በኋላ እንዲህ ሆነ ይላል። በዚያ ወራትም መልከ መልካሞች ደመግቦች ልጆች ተወለዱላቸው። በደብረ ቅዱስ ያሉ ደቂቅ ሴትም እነሱን አይተው ወደዷቸው። እርስ በርሳቸውም ኑ ለእኛ ከቃየን ልጆች ሴቶችን እንምረጥ፣ ለእኛ ልጆችን እንውለድ አሉ። አለቃቸው የሆነ እስሚያዝያም እኔስ ይህ ሥራ ይሠራ ዘንድ አትወዱም ብዬ እነሆ እፈራለሁ፣ የዚችም የጸናች ኃጢአት ፍዳ የምቀበል እኔ ብቻ ሆናለሁ አላቸው። ይህችን ምክር እንዳንለውጣት ይህችንም ምክር ቁም ነገር እንድናደርጋት ሁላችን ተለያይተን እርስ በርሳችን ማላን እንማማል ብለው ሁሉም መለሱለት። ያን ጊዜም ሁሉም አንድ ሆነው ሁሉም እርስ በርሳቸው ተለያይተው ማሉበት። ሁሉም 200 ሆኑ። አርዲስ ወደሚባል ቦታም ወረዱ። ይኸውም የአርሞንኤም ተራራ ራስ ነው ይላናል። Thank you ጂዮና ስለ super chat ኡ thank you፣ አመሰግናለሁ። በጣም የሚገርም ነው እንግዲህ ወገኖቼ እንዳያችሁት በምዕራፍ 2 ላይ መጽሐፈ ሄኖክ በጣም የሚገርም ነው። Okay እንቀጥል። ታዲያ ስለ እዚህ ነገር በምናወራበት ጊዜ ይሄ Birthright የሚል መጽሐፍን የጻፈ ቲሞቲ አልበሪኖ የሚባል ሰው እያለ በጣም interesting ነገር ነው የሚናገረው። ሁሉንም ባልቀበልም መጽሐፈ ሄኖክንም ብዙ ጥናቶችንም በዚህ በ Middle East ከዚህ ጋር በተያያዘ ያጠና ሰው ነውና በጣም የሚገርም ነገሮች ይናገራል። እስኪ የሚለውን ነገር መጽሐፉን ማንበቡ አይከፋም። እኔ በ Kindle ላይ አለኝ። በ Kindle ላይም download አድርጋችሁ ውድም አይደለም፣ በ Kindle ላይ ማንበብ ትችላላችሁ። Kindle፣ Amazon Kindle ያላችሁ ማለት ነው። Witnesses and Watchers እንግዲህ የሚባሉት እነኝኑ ነው። ማነች ጽፈዋለች በዚህ ላይ ከዚህ በፊት ሴትዮዋ መጽሐፍ የጻፈችው The Fallen Angels: The Fingerprints of the Gods ም ላይ አለ እንትና የጻፈው። እንደገና ደግሞ ብዙ ጊዜ ስሟ ሲመጣልኝ እናገራለሁ። The Fallen Angels መጽሐፍ የጻፈችው እሷ ላይም መጽሐፍ ላይ አለ። The Watchers ላይም አለ። Fingerprints of the Gods ለም ላይ አለ። እሱ ላይም ማንበብ ትችላላችሁ። ከዛ ጋር በተያያዘ ስለሆነ Witnesses። Anyway እንቀጥል። ቲሞቲ አልበሪኖ ምን እንደሚል እስኪ እንስማው። ቲሞቲ አልበሪኖ የዚህ መጽሐፍ ጸሐፊ ምን እንደሚል እንስማ።
Mount Hermon has always been considered by these ancient Near Eastern cultures, and even by the Romans and the Greeks, to be what we would call today an axis mundi, a gateway to another realm or perhaps a portal to somewhere else, right? It's a cosmic mountain. This is the way that the Mesopotamians would have viewed Mount Hermon. It's a cosmic mountain. And so it was believed That there was a gate there to the netherworld. And part of this lore revolves around the Enochian tale. And I say part of it because the Greeks had their own reasons for believing that, and the Canaanites had their own reasons for believing it, but obviously the Hebrews believed that because of the Enochian tale, that the Watchers descended here. And it's not coincidental that it was upon the slopes of Hermon that Jesus transfigured before his disciples. And it's not coincidental that it was at the base of Hermon where he declared that the gates of hell would not prevail against his church. And he did this specifically at the site of the Grotto of Pan, which was thought to be an entrance into the netherworld or the underworld. So Mount Hermon is a cosmic mountain in the cosmology of the Mesopotamians, in the ancient Near Eastern cosmology. It is a cosmic mountain. And again, if that means something like a portal or a gate to hell or an axis mundi, whatever that means, it was viewed as this place where heaven and earth and the underworld were connected. That's what's known as an axis mundi. First Enoch relates an incredible story, a remarkable tale. And it turns out that this story lays the foundation for some of the most enigmatic references in the Old and New Testament of the Bible. So this isn't just some fanciful fiction that the Hebrews told their children at nighttime, some bedtime story. The story of First Enoch is foundational to Hebrew cosmology, to ancient Hebrew cosmology. You cannot remove the Enochian tale from ancient Hebrew cosmology.
በጣም interesting ነገር ነው እንግዲህ ቲሞቲ አልበሪኖ የነገረን። By the way አሁን ለገባችሁ እንኳን አደረሰ ያላችሁ ላላችሁ ቅድም በመግቢያው ላይ ስለተናገርኩ ነው። እንኳን ለአባታችን ለአቡነ ገብረ መንፈስ ቅዱስ ወርሃዊ በዓልና ለሰማዕቷ እናታችን ለቅድስት አርሴማ ዓመታዊ በዓል እንኳን አደረሳችሁ። ሁላችሁንም አሜን የገባችሁ እንግዲህ እንኳን በሰላም ተቀላቀላችሁ፣ በሰላም ተቀላቀላችሁን ወደ ፕሮግራሙ። እንግዲህ ይሄ Stargate Atlantis ትክክል Stargate ማለት ነው። አሁን ሰውዬው የተናገረው ነገር Stargate ነው። እንግዲህ axis mundi ማለት እሱ ነው። Stargate ነው፣ መተላለፊያ ነው፣ doorway ነው፣ portal ነው። በጣም ነው የሚገርመው። ይሄ እንግዲህ ብዙ portal ኦች አሉ። ቅድም ወደ ስኮትላንድ በምንሄድበት ጊዜ portal አለ። ወደ ቲቤት በምትሄዱበት portal አለ። ወደ ሄርሞንም portal አለ። እንግዲህ ብለን ስንነጋገር ነበር። Portal በር መተላለፊያ ማለት ነው። እንግዲህ በጣም ነው የሚገርመው። ታዲያ ይህንን ተከትሎ አሁን ሰሞኑን በጣም interesting time ነው። በጣም የሚገርም ነገር ነው ወገኖቼ። December 12 ነው ይሄ የሆነው፣ የ Jewish Press ያወጣው ነው። አሁን እስራኤሎች ወታደሮቻቸውን በሄርሞን ማስፈራቸው ብቻ ሳይሆን እንግዲህ በጣም የሚገርመው ማለት ነው። አሁን ደግሞ እንግዲህ ከዚህ በፊት ስለ ሀባድ ወይም ሻባድ እንትኖች እምነት ተከታዮች ሀባድ የሚባሉት ሰዎች ብዙ ጊዜ ነግሬያችኋለሁ። ይህንን እንግዲህ አሁን የነሱ መሲሁን በጣም የሚጠብቁ፣ የአይሁድን መሲህ በጣም የሚጠብቁ፣ ይህንን አሁን ትራምፕ አሁን ይነግሳል፣ የትራምፕ መምጣት አሁን በቃ የሐሳዊ መሲህ መገለጫ time ነው ብለው በጣም የሚናገሩ፣ Temple coin ን ያሰሩ፣ አሁን የትራምፕን ገጽ እንግዲህ በሳንቲሙ ላይ በ temple coin ያስቀረጹ፣ ይሄ ራቢ የሚባለውን ሰውዬ የሚከተሉ የነበሩ እሱ አሁን አልፏል። ዘሬቢ የሚባለው ሰውዬ እንግዲህ ትዝ ይላችሁ እንደሆነ ለኔታንያሁ ቶሎ ቶሎ ተፍ ተፍ በሉ እንጂ መሲሁ እንዲገለጽ ብለው ሲናገሩ ቪዲዮ ማሳይቻችኋለሁ። እነኚህ ሰዎች ማለት ነው። እነኚህ ሰዎች አሁን the seven Noahide law ብለው፣ the seven Noahide ብለው የዓለም ሕዝብ ሁሉ መተዳደር ያለበት በሰባቱ የኖህ ህግጋት ነው ብለው፣ በሰባቱ ኖህ ህግጋት ነው ብለው የሚናገሩት ሰዎች አሁን ይህንን ሰው መከተል አለበት የሚል፣ ይህንን ግን የሚከተል ግን በዛ ውስጥ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስን ከተከተለ ሎቱ ስብሐት እሱ መቀጣት አለበት ብለው የሚናገሩ Blasphemy ነው ሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስን መከተል የሚሉ እነኚህ ሰዎች ማለት ነው። አያችሁ፣ በጣም ቅድም ከተነጋገርንበት ጋር አንድ ላይ አድርጋችሁ እዩት። እነኚህ ሰዎች፣ የሁሉ የነገርኳቸው ሰዎች ሲሪያ ደርሰው celebrate እያደረጉ ነው። Mount Hermon ቦታ ስለተያዘ፣ እስራኤሎች ስለያዙት በጣም በልዩ ሁኔታ Chabad emissaries print Tanakh drink church እየተባባሉ ነው። አልኮል እየጠጡ celebrate እያደረጉ ነው። ልዩ ነው እያሉ ነው። ጊዜ ደርሷል እያሉ ነው። በጣም የሚገርም ነው። በጣም የሚገርም ነው ወገኖች፣ በጣም ይገርማል። This is amazing, amazing time ላይ ያለ ነው። Amazing time ላይ ያለ ነው። ይኸው the Chabad opens in Syria እንትኑን ይከፍታሉ። ሁሉ ከጀርባው እንግዲህ የምታዩት፣ ከጀርባቸው የምታዩት Mount Hermon ን ነው። ከጀርባቸው Chabad opens in Syria with first time Tanakh printing፣ የመጀመሪያውን የቻባድ printing በዚህ ቦታ አድርገው ማለት ነው። አትመው እንደምታዩት ሁኔታ በጣም እየተደሳሰቱ ነው። ቪዲዮ ሙሉ ወጥቷል። ይህ እንግዲህ the Rebbe የሚባሉ ከላይ የምታዩት እነኚህ ሬቢዎች ነበሩ። እነሱ ናቸው ቻባድ የሚባለውን movement የፈጠሩት። Hasidic Jews ይባላሉ። Ultra Orthodox የሆኑ በጣም የተለየ sect ነው በአይሁድ እምነት ውስጥ። ሁሉም እነኝን አይከተሏቸውም። የተለየ ነው። በጣም ክርር ያደረጉ ናቸው። ያው in ground breaking milestone, group of shluchim and Anash successfully printed the Sefer። እንግዲህ በትክክል ካላነበብኩት ያው እኔ ስለማልችል ነው የእነሱን ቋንቋ። በ Syrian soil, the printing took place near the base of Mount Hermon። እንግዲህ በአይነቱ ሀባድ፣ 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 thank you፣ እንደዛ ማለት ነው። ባድ በጣም የሚገርም ነው። እንግዲህ እነኚህ the Seven Noahidic Law ብዙ ሄጄበታለሁ። የቀደሙትን ፕሮግራም ማየት ነው። እንግዲህ የሚገርም time ላይ ነው ሄደዋል ማለት ነው። ይህ አሁን coincidence አይደለም። በአጋጣሚ ብሎ ነገር የለም ወገኔ፣ በአጋጣሚ ብሎ ነገር የለም። ቪዲዮ አለ። እስኪ celebrate ሲያደርጉ ያለበትን እንመልከት። በጀነሬተር ነው፣ መብራት ራሱ የለም። የሚገርም ነው።
אנחנו כבר בכוחות של הרבה כבשנו את סוריה, וממילא דמשק תיפול, המקדש
ትርጉም የምታውቁ ብተረጉምልን በጣም ደስ ይለናል በዚህ ሰዓት ላይ።
יקום, הרבה יתגלה, ונזכה לגאולה האמיתית והשלמה. לחיים, חבר'ה.
የሚገርም ነው እንግዲህ፣ የሚገርም ነው፣ የሚገርም ነው። ታዲያ በአጋጣሚ ነው እንግዲህ ሰው ካለ ይገርመኛል። ለማንኛውም ማየት ነው። ታዲያ እንግዲህ እነኚህ ሰዎች ያው እንደምታዩት ቅድምም ጠቀስ እንዳደረግኩት Chabad Messianism መሲሁን የሚጠብቁ ማለት ነው። እንግዲህ refers to the core belief፣ እንግዲህ የትኛውን መሲህ? አሁን እኛን ጌታችን መድኃኒታችን ኢየሱስ ክርስቶስን አይደለም፣ የራሳቸው፣ እሱንማ ሎቱ ስብሐት ሐሰተኛ ነው ብሏል። ስለዚህ ለእኛ ሐሳዊ መሲህ ነው እንግዲህ ከዚህ በኋላ የሚመጣው፣ ሐሳዊ መሲህ አሁን ጊዜው ደርሷል ብለው ነው እንግዲህ ሶሪያ በእጃችን ገባች ነው ትርጉሙ። Okay፣ ሲተረጎም እንደዛ ማለት ነው። አሮሙማ እንግዲህ ማለት ነው። እንደዛ ተርጉሙልን፣ በትክክል የምተረጉሙ ካላችሁ ተርጉሙልን። Group of Hasidic Judaism regarding Jewish Messiah፣ የ Jewish Messiah እንግዲህ መምጣቱን የሚጠብቁ ናቸው። The Rebbe የሚባሉት ሰውዬ፣ እኚህ ሰውዬ ከእሳቸውን በፊት ሌላ ሰውዬ ነበሩ። እሳቸው እነሱ ናቸው እንግዲህ በደንብ Messiah ና ና ና እያሉ ከዚህ በፊት ሲናገሩ የነበሩት፣ ሲዘምሩ የነበሩት። በጣም የሚገርም ነው እንግዲህ፣ የሚገርም ነው። Time ኡ በጣም የሚገርም ነው። Chabad opens in Syria፣ ተራራው እንግዲህ ከጀርባው አለ። ይሄ Caesarea Philippi፣ ይቅርታ፣ የፓን ተራራ፣ ፓኑስ ተራራ፣ የሄርሞን ተራራ፣ 200ዎቹ የወደቁ መላእክት ያረፉበት ተራራ እንግዲህ እዚህ ጋር ነው። ስጋ የለበሱ መላእክት የወደቁበት ቦታ ይሄ ነው እንግዲህ።
ታዲያ Mount Hermon እንግዲህ ከዚህ ጋር አብሮ ደግሞ በጣም ሌላ interesting ነገር አለ። Mount Hermon coordinates አለው ደግሞ። This በጣም የሚገርሙ coordination ነው፣ coordinates ነው። እነኚህ coordinate ኦች እናንተ እንግዲህ ስታዩ በጣም የሚገርማችሁ ነገር ወገኖቼ፣ ድቅቅ ስላለ እኔ የተወሰነውን አነባዋለሁ፣ ይታያችኋል ብዬ አነባለሁ። የሚገርማችሁ ይሄ Mount Hermon እንግዲህ በ meridian point ማለት ነው 33.3 east ከ equator ከመካከለኛው እንግዲህ መሬት እንትን 33.3 ላይ ነው የሚያርፈው። ያ ማለት እንግዲህ አንድ ሶስተኛ ማለት ነው። በጣም የሚገርም ቦታ ነው ይሄ ቦታ፣ የሚገርም ቦታ ነው this ቦታ። ይህንን የምናነባው አሁን 33.3። አሁን መጽሐፍ ቅዱስ በምናነበት ጊዜ ሲሶ ወደቀ አይደለም የሚለው? ሲሶ ማለት አንድ ሶስተኛ ማለት ነው። አንድን ለሶስት ስናካፍል ነጥብ 333 ይመጣል። Which is interesting። ታዲያ ይሄ ደግሞ ነጥብ 333 ማለት 33 እንግዲህ ማለት ይሄ ለካ የ Freemasonry እንትኑ ማለት ነው። እንግዲህ አምልኮተ ሰይጣን ከላይ የምታዩት ማለት ከላይ የምታዩት ተራራው፣ ይሄ ተራራ 33 ዲግሪ የሚሉን ለካ ሲሶ የወደቁትን እንደሚከተሉ ማሳያ ነው። ለዚህ ነው 33 ደረጃ አያችሁ ስትቆጥሩት በስተግራ በኩል 33 በጣም በቃ ትልቅ ደረጃ ላይ ደረሰ የሚባለው Freemason 33 ዲግሪ ነው። 33 ዲግሪ ነው። Mount Hermon 33 ዲግሪ ላይ ነው ከ equator። አያችሁ፣ ሶስት ማለት ደግሞ ሲሶ ወደቀ የሚለውን ደግሞ በትክክል ይተረጉምልናል። አንድ ሲካፈል ለሶስት ነጥብ 33 ስለሆነ ማለት ነው። It's amazing። ከላይ 33 ዲግሪ ላይ የደረሱት በትክክል ከሉሲፈር ጋር ያወራሉ የሚባለው ደግሞ በጣም ይገርማል ማለት ነው። ለዚህ ነው የወደቁት መላእክታን ቦታ ይሄ Mount Hermon እዛ ጋር እዛ ደረጃ ላይ የደረሱ ይህንን አካሄድ የሄዱ ሰዎች ቃል በቃል እየተነጋገለጹ ከሉሲፈር ጋር ያወራሉ የሚሉት ለዚህ ነው። አያችሁ፣ እነኝን ሰዎች ለማሸነፍ ይህንን ተራራ ለመደርመስ ማለት ነው። ይሄ አሁን እንግዲህ መካከል ላይ በሩን አያችሁ፣ በሩን በጣም ነው የሚገርመው። እንደ በር ተራራው ይሄ ደረጃው ለካ የተቀደደበት ለካ ያንን ተራራ ነው። ያንን ተራራ the gates of hell ን ነው ለማሳየት ነው። ዋሻውን ቅድም ያየነውን ለማሳየት ነው። ዋሻ ነው አያችሁ። አሁን ለዚህ ነው celebrity ው gates of hell ን ለማየት ነው። ወደዚህ መግቢያ በር ነው አያችሁ። ወደ ሲኦል መግቢያ በር ነው የሚሰጠው። ሀብታም ትሆናለህ ግን ለሉሲፈር እንትን በል ከፍ እያልክ በሄድክ ቁጥር እንትን እያልክ ምንትን ታደርጋለህ። አዎ፣ ኢየሱስ 33 ዓመት ነው የኖረው። አሁን ተቃራኒውም ደግሞ እንግዲህ ዲያብሎስ ኮፒ እያደረገ አይደል የሚሄደው። ወላጅ በጣም ይገርማል። በጣም ይገርማል። በጣም እና ማስተማር የሚለውን ነገር የ portal ኡ ነገር ከዚህ ጋር ሁሉ አብሮን እንግዲህ በምናየበት ጊዜ በጣም ነገሮች በጣም በጣም ይገርማሉ ማለት ነው። ዓይን ተከፍቶ እንድታይ ማለት ነው። በእነሱ በአምልኮተ ሰይጣኑ ማለት ነው። ይህንን 33 ደረጃዎቹን በቆጥሯቸው 33 ናቸው። ደረጃ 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 አሉ። እዚህ ደረጃ ላይ የደረሱ ሰዎች ማለት ነው። አሁን እየወጡ ያሉት Mount Hermon ን ነው ማለት ነው። እየወጡ ያሉት ሴዜሪያ ፊሊፓይን ነው። በጣም ነው ለመገዳደር ነው የሚዳዱት። ትክክለኛ አባባል አልክልኝ ያሬድ፣ thank you። በጣም ይገርማል፣ በጣም ይገርማል። ስለዚህ ሐሳዊ መሲህ እኔ ክርስቶስ ነኝ ሊል ስለሚመጣ ነው ሐሳዊ የተባለው። አያችሁ፣ በጣም ነው የሚገርመው። This is amazing። ታዲያ እንግዲህ በጣም የሚገርም article ከዚህ ጋር አግኝቼ ላቃድሳችሁና በጣም ይገርማል። በደንብ explain ያደርገዋል። The Watchers፣ ቅድም the Watchers እያላችሁ ነበረ። Witnesses ይሏቸዋል ራሱ the Watchers of Mount Hermon ጥናቶች ከላይ እንደዚህ ተራራው ነው። አሁን ቅድም እንግዲህ ከ Freemasonry ው ጋር ደረጃ ጋር ተመልከቱትና የወደቁትን 200 እዚህ ጋር ደርድሯቸዋል። አለቆቹን ከዛ አስቀምጧቸዋል። አንዳንዶች ከዚህ ከተራራው ስር ናቸው ብሎም ብሎ ያምናሉ እና በዚህ portal እየወጡ ዋነኛ ዋነኞቹ ያገኛሉ። ስለዚህ እነኛ አሁን እንግዲህ አገሮች ማለት ነው አሁን በነሱ እርዳታ የሚገርማችሁ ሌላ ነገር፣ በጣም የሚገርማችሁ ነገር ማለት ነው፣ በመቀጠል አሳያችኋለሁ። በሚገርማችሁ እዚህ ተራራ ላይ ማለት ነው፣ እዚህ ተራራ ላይ ዶናልድ ትራምፕ ሄዶ አንድ እንትን base ም እንትን አድርጓል። የ United Nation ደግሞ የተባበሩት መንግስታት ቦታ አለ። እዚህ ቦታ ላይ፣ እዚህ አናቱ ላይ የተባበሩት መንግስታት። ብዙ ሰዎች ምን ይላሉ? ሐሳዊ መሲህ የተባበሩት መንግስታት መሪ ሁሉ ይሆናል፣ ከዚህ ሆኖ ነው ዓለምን የሚያስተዳድረው ሁሉ ይላሉ። This is amazing። እንዴት ነው? ወይስ ከዚህ ነው ስልጣን የሚሰጠው? ምንድን ነው ነገሩ የሚለውን ነገር እኔ አሁን እንትን የለኝም፣ ግን ነገሮችን ማየት ግን በጣም ይገርማል። ይኸውልህ እንግዲህ አሁን ከ equator እየተለካ ያለውን 33 degree north፣ 33 degree east፣ በሁሉም እኮ አቅጣጫ ነው ያለውን በደንብ አመስጥረው በብዙ ነገር ከዚህ ነው የሚቀመጠው ይለናል ብርሃን። I think the design US Senate seats too እንደዛ ነው። የ US Senate ን በዚህ አይነት መልክ ነው የተሰራው። Probably እንግዲህ እንደዛ አላየሁትም። በዛ አይነት US Senate ም እንደዚህ ሆነ የተሰራው እንጃ። እንግዲህ የሚገርም ነው ብቻ። ያው ተመልከቱ እንግዲህ ከገልገሚሽ ፕሮጀክት ጋርም ተመልከቱ። የገልገሚሽ ፕሮጀክት ማዳቀሉ ሙሉ ጋር አብራ ስንመለከት በጣም ይገርማል። ጊዜው በጣም ይገርማል፣ በጣም ይገርማል። እንደምታዩት ነው። ታዲያ እንግዲህ ይሄን አሁን ይሄንን ስናይ ማለት ነው፣ ይሄ ያው ምስል ምንድን ነው አለልኝ በደንብ የሚያሳየን እንግዲህ ወደ ኋላና ወደፊት እያደረግኩ አሳያችኋለሁ። ምንድን ነው የሚያሳየው? እዚህ ጋር ጽሁፉ ሲተረጉምልን ይሄ ምንድን ነው ይለናል። Visual display of 200ዎቹ እንግዲህ በቅድም በመጽሐፈ ሄኖክ ላይ እንዳነበብነው ማለት ነው። 200ዎቹ የወደቁ መላእክት ማለት ነው ያረፉበት ቦታ፣ the Watchers, class of angels that descended on Mount Hermon during the days of Enoch on earth፣ ሄኖክ በነበረበት ጊዜ የወረዱት ይለና Mount Hermon is nested in between the political borders of በ political border ኦች በሌበነን፣ በሶሪያ እና በእስራኤል በነኚህ ቦታዎች ላይ በቃ ጠረፍ ላይ ነው ያረፈ ቦታ ነው ይላል። ከዛም it is exactly 1997 nautical miles to the equator from the summit where there is presently UN radar station ያለበት ቦታ ነው። የ UN radar station ያለበት ቦታ ነው ይህ ቦታ። It is amazingly 33 degree from the equator፣ ከ equator 33 ዲግሪ ላይ ነው። 33 degree east from the Paris meridian line፣ ይሄ የፈረንሳይ የፓሪስ meridian line ከሚባለው ሲለካ 33 ዲግሪ ነው። የጂኦግራፊ እንዴት ነው ሊቆች? እስኪ ገባ ገባ በሉ። It is exactly 333 miles to the summit of Mount Sinai፣ ከግብፅ ማለት ነው። 333 ማይል ርቀት ላይ ነው ከግብፅ ሰናይ በረሃ፣ Mount Sinai in Arabia, and 335 miles from the Great Pyramid of Egypt ካለበት ደግሞ ከ Egypt ፒራሚድ ካለበት 365 ማይል ላይ ነው። As one can sense, the site is tied to the sacred geometry, sacred knowledge, sacred vows። ከነኚህ ጋር፣ ከጂኦሜትሪ ጋር፣ ከእውቀት ጋር፣ ከቃል ኪዳን በማላ ተራራ ብለው ከጠሩት ጋር ሁሉ የተያያዘ መሆኑን እዚህ ጋር ማየት እንችላለን ይላል። The topic of this 200 Watchers has direct impact on why the flood of Noah happened and how they helped to impede the children of Israel from the possessing the promised land afterwards. ለዚህ ነው እንግዲህ ሙሴ ወደ ከነአን ህዝቡን ይዞ በሚሄድበት ጊዜ ከተራራው ላይ ሆኖ እስኪ ሂዱና ምድሪቱን ሰልሉ ከነአንን በሚልበት ጊዜ ሊሰልሉ የሄዱት ሰዎች አይተው የመጡት ኔፊሊሞች ምድሪቷን ወርሰውታል ነው ያለው። ይሄ እንግዲህ ከጥፋት ውሃ በኋላ ነው። አያችሁ፣ ይህም ቃል የሚናገረው ይሄ ነው። እና እኛ በፊታቸው እንደ ፌንጣ ነው የምናክለው፣ ትላልቅ ናቸው። አያችሁ ያሉት ኔፊሊሞች ከነኚህ የተዳቀሉትን፣ ከወደቁ መላእክት የተዳቀሉትን ፍጥራን ናቸው። Giants. This phenomenon is also metaphor of the real wrestling that is ስለዚህ መጋደላችን ሐዋርያው ጳውሎስ የተናገረው መጋደላችን ከስጋና ከደም ጋር አይደለም ካለው ጋር የሚያያዝ ነው ብሎ እዚህ ጋር ያስቀምጣል። ስለዚህ ከስጋና ከደም ጋር አይደለም። እንግዲህ አስቀምጡልኝ ጥቅሱን እናንተ ሙሉ። ከመጋደላችን ከስጋና ከደም ጋር አይደለም፣ against flesh and blood ጋር አይደለም፣ ከፍ ባለ ቦታ ከተቀመጡ የሚለውን ገባችሁ? ከክፋት መንፈሳውያን ሰራዊት ጋር ነው የተባለውን በደንብ ግልጽ ያደርገዋል። Mount Hermon እዛ ውስጥ ያሉ፣ እዛ አካባቢ ስለተደበቁ፣ ስለታሰሩ፣ እነሱም ደግሞ ስለሚደግፏቸው Freemasonry፣ Illuminati ስለተባሉ ስለሚከተሏቸው የጨለማ ማህበረሰብ መንግስታት፣ ባለስልጣናት ጋር የሚሄድ ነው ሁሉ ይላል። በጣም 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 ነው የሚገርመው ሚስጥሩ። በጣም just amazing። እንግዲህ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያ ወዲያ በሰማይ ስፍራ አልተገኘላቸውም። በየት ነው ያሉት? ካሁን በኋላ ወደ Mount Hermon። ወደ የት ነው ያሉት? ወደ ሴዛሪያ ፊሊፓይ። ወደ የት ነው ያሉት? ወደ Parnassus Mountain። እነኝን የሚከተሉ ሰዎች አሁን ሶሪያ በጣም የሚገርም ነገር ነው። ምንድነውን ተከትሎ ይሄ ጊዜ ደግሞ ወገኖች በጣም የሚገርመው አሁን በጣም የ UFO ነገር በጣም እየተራገበበት ያሉት፣ የ UAP ነገር በጣም እየተራገበበት ያለ ነገር time ነው። ትራምፕ አሁን በጣም ይህንን ነገር ይፋ ያደርገዋል ለመጀመሪያ ጊዜ። ድሮ አሜሪካ መንግስት አሁን በስብሰባ ደረጃ ይህንን የሚያወራበት፣ ስለ UFO ዎች የሚያወራበት time ነው፣ እያወራ ነው ያለው። ዜናዎች ይህን እየዘገቡ ያለበት time ነው። በጣም ነው የሚገርመው። ይህነኝ ደግሞ እንግዲህ according to ዛካራያ ሲችን ቅድም በጠቀስነው እነሱ ደግሞ እንግዲህ እነኚህ አኑናኪ ከሌላ እንትን የመጡ ናቸው። አንዳንዶች ደግሞ ቅድም እንግዲህ አንቶኒ አልበሪኖ እንደነገረን ደግሞ ከነኚህ portal ከሚወጡ ፍጡራን ናቸው፣ ከ gates of hell ውስጥ ከሲኦል የሚወጡ ናቸው ብሎ የነገረን ጋራ ስናይ በጣም ይገርማል። It's just amazing ወገኖቼ፣ እንደምታዩት ነው እንግዲህ አንድ ሲካፈል በሶስት ቅድም 33 ያለውን እዚህ ጋር ለማብራራት ነው ያመጣሁት። ይኸው እንደምታዩት እንግዲህ የ radar base ኡ የ United Nation ሰራዊት ሁሉ አለው የሚጠብቀው፣ ልክ አንታርክቲካን እንደሚጠብቁ። በጣም ነው የሚገርመው። ልክ አሁን ብዙ ሰው ለምንድን ነው ቲቤቲያኖችን መብት ለማስከበር በጣም ቻይና የቲቤቲያኖችን እንትን መብት ጣሰች ብለው ቻይና ጋር በጣም እንትን የሚሉት? ቲቤታኖች ለምንድን ነው ዳላይ ላማው በብዛት እየሄደ አሜሪካ መንግስት ጋር እንትን የሚደረገው ከምንድን ነው ሲባል ከቲቤት mountain ጋር፣ ከሃርሞኒየም ተራራ ጋር እንትን ስላለ ነው። ከ gates of እንትን መግቢያው መውጫ ነው ጋራ ስላለ ነው። ሌላ ሚስጥር ስላለ ነው። ሂትለር የሚላካቸው ለዛ ስለሆነ ነው። አያችሁ፣ ከዚህ እንግዲህ እነኚህ ነገሮች ታዲያ በምናይበት ጊዜ Axis Mundi አሁን United Nation አይገርማችሁም? ይሄ ሁሉ መገናኘት ነው ብለን እንዴት ነው? በጣም በአጋጣሚ ነው ይሄ ሁሉ፣ በጣም ይገርማል። እንግዲህ ቤተሰቦች የዛሬውን ታዲያ እንግዲህ መርሃ ግብራችንን በዚህ ነው የምንፈጽመው። ሰዓቱም ሄዷል። እስኪ ተነጋገሩበት፣ እስኪ አውሩበት። ይሄን ነገር በጣም ትልቅ ነገር ነው ብዬ ነው እንግዲህ በዚህ ሰዓት በውድቅት የገባሁት። I'm sure ይህም ፕሮግራም በጣም እንግዲህ አሁን ካለው ከጊዜ ሁኔታ ጋር ብዙ ሰው ቢያዩ በመላው ዓለም ይጠቀምበታል። ነገሩን ለማለት ለመዋጀት ይጠቅምበታል ብዬ ከልብ አምናለሁ። ግን የእናንተን እርዳታ ይፈልጋል። ይሄ እንግዲህ መርሃ ግብር እናንተ share ካደረጋችሁት፣ subscribe ካደረጋችሁልን፣ ከገባችሁ ብዙ እንግዲህ ደክሜበት ነው ያው እንደምታዩት መቀርበውና ለብዙዎች ወገኖቻችን ደግሞ እንዲዳረስ ብታደርጉልኝ በጣም ትልቅ እርዳታ አደረጋችሁልኝ ማለት ነው። በ super chat የረዳኸኝ፣ ይቅርታ፣ ጂዮና የረዳሽኝ ጂዮና ከልብ አመሰግናለሁ። ሌሎቻችሁም በሀሳብ በርታ ያላችሁኛል፣ ሁላችሁም በልብ አመሰግናለሁ። እንግዲህ በተረፈ የዛሬውን መርሃ ግብር በዚሁ ልቋጭ። በጣም የሚገርም ነገር እንዳገኛችሁበት ነው። Share አድርጉ፣ like እያደረጋችሁ ውጡ፣ ለብዙዎች እንዲዳረስ አድርጉልኝ። Subscribe ቁጥሩ እንደምታዩት 50,000 እንኳን ለመግባት ወገኖች በጣም እየዳዳ ነው። እንደው እስኪ እንደ mission ውሰዱትና በዚህ ወር ውስጥ እስኪ እናንተ ካላችሁ ይደርሳል። እስኪ 50,000 እናስገባው በዚህ ወር ውስጥ።
እስኪ የየምትችሉትን አድርጉ። 50,000 ግባ እስኪ subscription ኑ እንኳን ኤሶፕ ኢትዮጵያ ሲያንሰው ነው ብዬ አስባለሁ 50,000 subscriber ለማግኘት። ስለዚህ 50,000 አድርጉት። ይህንን ወገኖቼ ኤሶፕ ኢትዮጵያን የምትወዱ ከሆነ ይህንን ማድረግ ግዴታችሁ ነው። በተረፈ የዛሬውን መርሃ ግብር በዚሁ ፈጸምኩ። በተመሳሳይ ሰሞኑን እንገናኛለን። የዛ ሰው ይበለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለሕያው እግዚአብሔር ክብር ምስጋና ይሁን። የአባታችን የአቡነ ገብረ መንፈስ ቅዱስ በረከታቸው ምልጃቸው ከእናንተ ጋር ይሁን። የእናታችን የሰማዕቷ የቅድስት አርሴማ በረከቷ ተራዳይነቷ ከእኛ ጋር ይሁን። ሁላችሁም ያላችሁበት እንግዲህ ሰላማችሁ ይብዛ። አገራችንን ሰላም ያርግልን። በንስሐ ታጥበን እውነት የመንግስቱ ወራሾች በስጋና በደሙ ታትመን የመንግስቱ ወራሾች ለመሆን ያብቃን። ከባድ ጊዜ ነው ወገኖቼ። ይህንን ፈተና መወጣት የምንችለው ጌታችን ቅድም ባስተማረን የገሃነም ደጆች አይችሏትም በተባለችው እምነት ላይ ቆመን፣ እውነቴን ነው፣ በንስሐ ታጥበን ፈተናው ቢበዛም ፈተናው ከገሃነም ደጆች እየተነሳብን ነው ዛሬ እንደዚህ እየታመስ ነው። ለዚህ ነው የገሃነም ደጆች ያለ የሌለ ድንጋይ እየወረወሩብን ነው። ያለ የሌለ ጦር እየሰበቁብን ነው። ለዚህ ነው ይሄ ሁሉ የመጣብን። ስለዚህ አይዟችሁ አይዟችሁ እና ከእኛ ጋር ያለው ከእነሱ ጋር ካለው ይበልጣል። አይዟችሁ። ለዚህ ነው አሁን እንደዚህ ኢትዮጵያ እንደዚህ እየታመሰች ያለችው ከገሃነም ደጆች መዓት ፈተና እየመጣ ስላለ ነው። የገሃነም ደጆች ደግሞ በአገር ውስጥም በውጭም አሉ። የገሃነም ደጆች ጋር ምልልስ ያበዙ ሰዎች፣ እግር ያበዙ ሰዎች ያው እንግዲህ የሚያመጡት ነገር ነው። ለዚህ ነው አሁን ዛፍ የሚያቆሙብን ቅድም በነገርኳችሁ የገሃነም ደጆች ስለሆነ ነው። አያችሁ፣ በገሃነም ደጆች የሚቀሰቅሱት የገሃነም ደጆች ነው። በዛፍ ያቆመው ኢሬቻ ብለው ከገሃነም ደጆች አባቶቻችን አትመው ዘግተው ቆልፈው ያስቀመጡትን ሄደው ቀስቅሰው የሚያመጡት የገሃነም ደጆች እየከፈቱብን ስለሆነ ነው። ከሀገራችን ከገሃነም ደጆች ታዲያ የመጡ እዛ አምልኮ ውስጥ ያሉ ሰዎች ዛሬ ያርዱናል፣ ይገሉናል። የገሃነም ደጆች እግዚአብሔር ይቅር ይበላቸው፣ ማስተዋሉን ይስጣቸው። እኛንም እንግዲህ እግዚአብሔር ጸሎታችንን፣ ልመናችንን፣ ምልጃችንን፣ እንባችንን እውነት ተቀብሎ በልደቱ ቀን ደግሞ እስኪ ቸር ወሬ ያሰማን ይሆናል። የሀገራችንን እውነት መነሳቷን ትንሣኤውን እውነተኛ ትንሣኤዋን ያሳየን ይሆናል ተስፋ እናደርጋለን። በተረፈ የዛሬው መርሃ ግብር በዚህ ፈጸምኩ። ወዳችኋለሁ። በሌላ ፕሮግራም እስከምንገናኝ ቸር ሰንብቱልኝ። ቻው።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.